ሰላም፣ እንዴት ናችሁ? ከየዘርፉ ተጀምሯል። ዛሬ እንግዲህ ከ e-learning experience designer ኢትዮጵያ CEO እና ከእንኮይ Technology and Training Consultancy CTO ደረስ ጋሹ ጋር እገኛለሁኝ። ደረስ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቲጂ።
እንግዳ የሆነ ስለመጣህ በጣም ነው የማመሰግነው። ያው ከማደንቃቸው፣ ከምወዳቸው፣ ብዙ ከምማርባቸው ሰዎች መካከል አንዱ ነህና ዛሬ ብዙ ነገር እንጫወታለን፣ ብዙ ነገር ካንተ እማራለሁ ብዬ አስባለሁ። ስለመጣህ ግን ደስ ብሎኛል።
እኔም ስለተጋበዝኩ ደስ ብሎኛል። ያው ትምህርቱ ለጋራ ይሆናል ማለት ነው።
እውነት ነው። ያው እንግዲህ አሁን ላለህ ማንነትህ ወይም ደግሞ ያው አሁን በቅርብ ስለሆነ ያወቅኩህና ለዚህኛው ያለህ ማንነትህ የልጅነትህ የራሱ የሆነ አስተዋጽኦ ይኖራል ብዬ አስባለሁኝ። እና ምናልባት ከልጅነትህ እንጀምርና አሁን ላለህ ስብዕና ወይም ደግሞ ይሄኛው ደረስን ለሰራው ነገር፣ ይሄኛው ደረስን ላመጣው የልጅነትህ አስተዋጽኦ ይኖረዋል ብዬ በደንብ አስባለሁኝ። እና ይሄ ነው የምትለው ነገር አለ አንተ?
አዎ፣ ድረስ ልጅነቴ በጣም አሪፍ ነበረ ብዬ አስባለሁ። እንደ እድል ሆኖ ያደግኩበት ቤትም በእድሜ በጣም የገፋች ሰው ነበረች። I think 106 ዓመቷ አካባቢ ነበረ እና አንድ
አያትህ ናት ወይስ?
የአያቴ እንትኑን አላውቀውም። የአያቴ የአክስቷ እህት አይነት ነገር፣ ሩቅ ነው ግን እኛ ቤት ነበረች እና library እንዳለ ነው ማስበው አሁን ላይ ማለት ነው። እና አብዛኛውን ነገር ማስተጋባው የእሷን ሆኗል አሁን። ምንድን ነበረ በዛኔ እንትን የምለው፣ በጣም የ art ሰው ነች ማለት በቃል አለ አይደል፣ ስነ ቃል የሚባለው ነገር፣ የስነ ቃል ሀብታም ነገር ናት። እና እነዛ የምትነግረኝ ነገሮች ወደ ሳዲቅ አሁን ላይ በጣም ተጽዕኖ አድርገዋል። በጣም ከተናገረቻቸው በጣም ማረሳው ነገር አለ ብዙ ወይም አሁን ላይ ትዝ የሚለኝ። እና አንድ እንትን አላት፣ ግጥም አላት። ሁለት ወንድማማች ወንዝ ለወንዝ ወረዱ፣ ወንድም የሌለውን እንደ ፍየል ሊያርዱ፣ ወንድም የሌለው ሰው ጥሎ ከውካዋ ነው፣ ክንፉን ከተመታ ያሞራስ ምን አለው ምናምን ትላለች። እና እዚህ ጋር ሆነሽ ስታስቢው ሰው ከሌለኝ ምንም እንትን እንደሌለሽ lesson ኦች አሉ። ከዛ ብዙ ይዣቸው የመጣሁት። ሌላኛው በኃይለኛው ከሷ የወሰድኩት ስለ አንድ አጋፋሪ እንደሽሆን ታውቂያቸዋለሽ? የጋሽ ስብሐት character ሞት ፈርተው እንትን የሚሉት ከሀገር ሀገር፣ እሱኛው update version በሷ በኩልና ሰውየው ሞትን ፈራ በደንብ። እንዴት link እንደሚያደርግ እነግርሻለሁ ከዚህኛው ጋር። ሞትን ፈርቶ ከሀገር ሀገር እየሸሸ ነው። ከዛ የሀገር መጨረሻ የሚለው ላይ ሲደርስ እዚህ ሞት የለም አለና ሄደ። ሴትዮዋ ጥጥ እየፈተለች ነው። የእግዜር እንግዳ ሲላት ግባ። ሲገባ አልጋ ላይ የተኛን በነጭ ጨርቅ የተጠቀለለ እንትን ያያል እና ማን ነው ሲላት ባሌ ነው። ምንድን ነው? ሞቷል። ሰውየው ላለመሞት ነው እየሄደ ያለው። እና ከዛ ግራ ይገባውና 11 ሰዓት አካባቢ ይደርሳል። የጅቦች ስም ከታች ነው የሚባለው በዛ አካባቢ። እና 11 ሰዓት ሲደርስ ከታቾ ከታቾ ብላ ትጠራለች። ጅቦቹ መጣ አስከሬኑን ይዘው ይሄዳሉ። ምንድን ነው አላት። አይ እዚህ ሀገር ሰው ሲሞት አይቀበርም፣ ጅብ ነው ይዞት የሚሄደው ምናምን። እና ምንድን ነው ያለው ሰውየው? የማይሞትበት ሀገር መጣሁ ብዬ የማይቀበሩበት ሀገር ደረስኩኝ አይነት ነው ያለው። እና አንዳንዴ ያው አሁን ላይ በስሱ መኖርን ነው እንትን የምለው። ብዙ ምኞት የለኝም። ብዙ ያለ አይደል የከፋ ነገር አለ ከፊት ብዬ ስለማስብ ማለት ነው። ብዙ ነገር አለ ከሱ።
ያው ምናልባት ይሄኛው አስተሳሰብህም አሁን ያልከኝን ይሄ በስስ ነው የምኖረው ያልከኝን ከዛ የመጣ ነገር ነው።
በቃ ያው ይሄ ተረት ብቻ ሳይሆን day to day ምንትን የምትልሽ ነገር አለ፣ input የምትሰጥሽ ነገር አለ። በቃ የህይወት ጠፊነት፣ ኑሯችን temporary መሆኑ ምናምን በደንብ ነው እንትን የምትለኝ። ያን ያህል የተጋነነ ምኞት የለኝም። ዲበኩሉ ጌታ ጋዜጠኛ አለና መቼ ነው አድጌ ትልቅ የምሆነው፣ ፍላጎቴን ሁሉ አንቄ የምገለው ነው የሚለው። እና ሰው ትልቅ የሚሆነው ፍላጎቱን minimize ማድረግ ከቻለ፣ ባገኘው የምጠላው ነገር የለም፣ ሀብትም ሆነ ምንም ሆነ። ግን ያንን ለማግኘት ብዬ ደግሞ ይሄ ያለ አይደል ስራውን እሰራለሁ፣ ጭንቀቱን ግን ማስወገድ እግረ መንገድ ሊገኙ ይችላሉ ብዬ ነው የማስበው።
እሱ ደግሞ የብዙ ሰው ችግር ይመስለኛል። አሁን እንዴት ነው፣ ብዙ ሰው የሆነ ህልም ወይ ደግሞ የሆነ ተስፋ ሲኖርህ፣ የሆነ ነገር አገኛለሁ ብለህ ስትሯሯጥ፣ ለዛ ነገር መስዋዕት ስትከፍል፣ እንትን ስትል ሳይሆን ሲቀር፣ በተለይ ደግሞ አንዳንዴ መንገዳችን አንዳንዴ ብዙ መንገድ ብዙ እንቅፋቶች አሉት እና ወደዛ መንገድ በምትሄድበት ሰዓት ላይ የሚያጋጥሙ እንቅፋቶች አንዳንዴ አንተንም ሰብረው ወደኋላ ያስቀሩሃል። እና ብዙ ሰው እንደሚጎዳው በዚህ ይመስለኛል። የሆነ ነገር ለማድረግ ብሎ፣ ለምሳሌ ቢዝነስ ሊሆን ይችላል። ቢዝነስ ሲጀምር በዛ ቢዝነስ ውስጥ እየሄደ እያለ ሳይሳካለት ሲቀር፣ ብቻ የሆነ ፈተና አጋጥሞት ምናምን እንትን ሲል የመጎዳት፣ የመሰበር ምናምን፣ ግን ደግሞ ጠንካራ የሆኑ ሰዎች አሉ፣ መልሰው ይነሳሉ እና
በጣም እሱ ነው ዋናው ችግር። አለመስራትን አይደለም support ማድረገው፣ ግን ይሄ over የሆነ ሀሳብ አንዳንዴ ምን ይባላል፣ passion ነገሩ የምትፈልጊው ነገር ከሚፈልገው በላይ ጉልበት ማባከን ነው ይባላል። ምሳሌ journalism ን በደንብ ብትመኘው journalism የሚፈልገው አንቺ day in day out የምትከፍዪውን sacrification ያክል ላይሆን ይችላል። እና over ምኞት ላይ miss እያደረግን እንዳንቆይ የእሷ input አለ በደንብ።
ግን አሁን passion ን ካነሳኸው አይቀር
እዛው ጋር እንቀጥል።
እዚህ ላይ ቆይና በጣም interesting part ነው passion። እና ብዙ ጊዜ ብዙ ሰዎች፣ አሁን ከዚህ በፊት ከነበሩኝ እንግዶች ጋርም ይሄን ነገር በደንብ አነሳዋለሁኝ እና passion የሰው ልጅ passion ኑ መኖር አለበት ብለው ከሚያምኑት ወገን ነኝ እኔ። እና ይሄ እንዴት ነው፣ የሆነ ተሰጥኦዬ ነው ወይ ተጠርቼበታለሁ የምትለውን ነገር መኖር ካልቻልክ ከዛ በኋላ የመጡት ነገሮች፣ የምትሰራቸው ነገሮች እግረ መንገድ የሆኑ ስራዎች ናቸው እና ያ ደግሞ satisfaction አይሰጥህም። የሆነ ነገር እየሰራህ ደግሞ satisfaction ወይም ደግሞ በዛ ነገር እርካታ ከሌለህ ከንቱ ድካም ይመስለኛል። የመኖር ትርጉሙም passion ውስጥ ነው ብዬ ነው የማስበው እና ምናልባት በዚህ ደግሞ ያንተ እይታ ምን እንደሚመስል።
Passion እንዳልሽው ነው። አንዳንዴ እንትን ያደርገናል። አብዛኛውን እንደውም ስታዩ passion ኔን ለማግኘት ብዬ ነው እንዲህ የማደርገው። Even እኛ አሁን የምንመኘው አሜሪካ ሄዶ መኖር ምናምን አብዛኛው እንደዛ ነው እየሆነ ያለው አይደል? እነሱ ደግሞ ለ passion ብለው እዚህ ሀገር የመጡ ደግሞ ሰዎች አሉ። እንደዚህ እንደዚህ አይነት ሰዎች እናግዝ ምናምን ብለው የሚመጡ ሰዎች፣ እንግዲህ ምን ያህል የ passion ን ትልቅነት ያሳያል ብዬ አስባለሁ። ግን አንዳንዴ እኔ የምመኘው ወይም ቢሆን ብዬ የማስበው passion ብቻውን የሚያበላቸው ሰዎች አሉ፣ የሚከፍላቸው፣ ግን passion ያልከፈላቸው ሰዎችም አሉ። So ምን አንድ ይሄ soft skill መጽሐፍ አለ። Passion አለ፣ profession አለ፣ mission እና vocation አለ። Passion እና profession ሽ አንድ ላይ ከመጣ good የምትሆኝበት፣ እዛ ላይ አንቺ expert የምትሆኝበት ቦታ ነው። Passion ሽ እና mission አንድ ላይ ከመጣ የምትወጂው ነገር ይሆናል። ከዛ mission ኑና vocation ኑ አንድ ላይ ከመጣ ደግሞ ዓለሙ የሚወደው ነው። Mission ኑና profession ኑ አንድ ላይ ከመጣ ክፍያ የምታገኝበት ቦታ ነው። እንደዚህ ይከፋፍላቸዋል አራቱ። እኔ passion ኔም profession ኔም መጥቷል።
ደስ ይላል።
ክፍያው ላይ ሳይሆን good የሆንኩበት ላይ ያለው ብዬ አስባለሁ። እንደዛ እሱኛው እና ከ profession ጋር ነጥለን ብናየው እሱ ነው አሪፍ የሚሆነው። አንዳንድ ሰው skill አለ የሆነ ቦታ ላይ ግን አይወደውም። የሆነ ነገር ይወዳል ግን አይከፈልበትም። ምስቅልቅሉን የሚያመጣው እሱ ነው እና as much as possible ወደዛ መጠጋቱ ጥሩ ሊሆን ይችላል።
በትክክል።
በደንብ passion ን ፍለጋው ደግሞ አድካሚ ነው። እንዴት እናግኘው? በጣም ከባዱ ጥያቄ passion ኔን እንዴት ላግኘው? ባለፈው ስናወራ ከሆነ ሰው ሰማሁት እና እንዴት እንደሚባል እራሱ አላውቅም። እንዴት ታገኘዋለሽ? እሱ ከባድ ጥያቄ ነው።
በጣም የብዙ ሰው ችግርም ደግሞ
ማወቅም በራሱ፣ passion ሽ ምን እንደሆነ ማወቅ በራሱ ሌላ ትልቅ ጥያቄ ነው።
ብዙ ሰው passion ኔን አላውቀውም ይለኛል። ብዙ ጊዜ እኔ ከጓደኞቼ ጋር ሳወራ።
በ process እንጂ ይህ የተቀመጠ ነገር አለ፣ define የተደረገ ነገር እስከሌለ ድረስ passion የሚሆነው ህፃንነትሽ ላይ የተሰራብን ነገር ነው አለ አይደል? ህፃናት የሆነ cognitive development ሲኖር infant ሆነው toddler፣ ይሄ ከ1 እስከ 3 ዓመት ላይ sensory motor stage የሚባለው በ psychologist ማለት ነው። ነክተው ነክተው ነው የሆነ ነገር የሚያውቁት። እሳት እንደሚያቃጥል ነክተው ያውቃሉ። የሆነ ነገር እንደሚሸት አስጠግተው ያውቃሉ። Sensory organ ኣችን ላይ አይተው color ኦችን ምናምን እንደዛ የሚለዩበት stage ከዛ ጀምሮ የሰሩብን ነገር ነው by the way passion እየሆነ የሚመጣው እንጂ እኔ ከየት እንደሚመጣ ራሱ አላውቅም።
አዎ፣ ግን ይሄኛውስ አሁን like ትምህርት ቤት ላይ ያለን በተለይ elementary ላይ ምን መሆን ትፈልጋለህ ሲባል የምትናገራቸው ነገሮች አሉ። ያው የእኛ ሀገር ዶክተር እና ፓይለት ነው። ግን ከፍ ሲል በተለይ ደግሞ ወደ 9ኛ ክፍል 10ኛ ክፍል አካባቢ ሲደርስ ግን የመለየት ነገር ይመጣል። እየለየኸው ትሄዳለህ። በተለይ ደግሞ አሁን አላውቅም 10ኛ ክፍል ላይ ይመስለኛል እንትን ማለት ይጀምራል። Social natural የሚለው ላይ ስትገባ በጣም ትጨነቅበት ጊዜ ነው አስታውሳለሁ። እኔም በጣም የተቸገርኩበት ጊዜ ነበር እና የምፈልገው field መሆን የምፈልገው ነገር natural ውስጥ አለ። ከዛ ደግሞ መማር የምፈልጋቸው ነገሮች ደግሞ social ውስጥ አለ። የትኛው ላይ ልግባ ብለህ መሀል ላይ የምትጨነቅበት ጊዜ ነው። ሰውም ደግሞ እንደፈለገ የሚመራህ ጊዜ ነው። ያው ልጅም ስለምትሆን መወሰን አትችልም እና ቤተሰብ አይ እንዴት social ትገባለህ natural የምትገባው ይልሃል። የብዙ ሰው አሁን የአብዛኛው ጓደኞቼም በጣም ብዙ ጊዜ
Miss የምታደርጊው እዛ ቦታ ላይ አይ እኔም የተፈተንኩበት ቦታ እሱ ነው።
እዛ ጋር ነው።
እንዳልኩሽ ይሄ የሴትየዋ 106 ዓመት ቀላል አይደለም። By the way ያየችው ብዙ መንግስታት አሉ ማለት ነው። የእነሱን ሁሉ experience የኑሮውን ምናምን ሙሉን ይዛለች። የእኔ ውስጥ ያለችው እሷ ነች። በዛ process ላይ በትምህርቴ ደግሞ አንደኛ አንደኛ የሆነ የሚሄድ ሰው ነበርኩ። 10 ላይ ስደርስ ያመጣሁት ውጤትም አሪፍ ነው እና ወደዛ ወደዚህ ለማለት እንትን የሚል አይደለም፣ እኩል ነው። ወደዛም ወደዚህም ብታደርጊው ምንም እንትን የሚል አይደለም እና social መግባት እንደነበረብኝ አሁን ሳድግ ነው ያወቅኩት። የዛኔ ግን maths ላይ አሪፍ ነኝ፣ ፊዚክስ ላይ አሪፍ ነኝ። እሺ okay፣ ይሄማ natural ነው የሚሆነው። ከዛ ትምህርት ቤቱም ውጤት እዚህ ጋር A ከሆነ ይሄ A ከሆነ ወደዚህኛው ትሆናለህ። አንዳንዴ balance ም ያደርጋሉ እነሱ፣ ተማሪው social በዛ ብለው natural ባዶ እንዳይሆን ብለው ራሳቸው ያደርጋሉ። እና የዛኔ passion አይታወቅም። ምን ላይ good ነኝ እኔ፣ የትኛው ነው ባሪፍ የምሰራው የሚለውን የ subject wise ነበር እንጂ የምናየው። እንዳሁን ሆኜ እዛ ጋ ብሆን መወስነውን አውቃለሁ። Social ሄጃለሁ፣ ግን natural በመግባቴ ደግሞ አልደበረኝም ያኔ፣ ምክንያቱም subject ኡን ችለው ነበር ማለት ነው። ያ ነው I think እዛ ሰዓት ላይ አናውቅም። አንቺ ያልሽ ትክክል ነው። እዛ ጋር ሰሞን መጥቶ የሚመክረኝ ነገር ትክክል ነው። መነዳት ነው በቃ።
ግን ይሄን ሆናለሁ ወይ ይሄን ነው የምፈልገው የምትለው ነገር አልነበረ?
በቃ 10 ላይ አልነበረኝም። ታች ፓይለት ነበር።
እሱ የሁሉም ሰው ነው።
ለፓይለት ይሄ ምንድን ነው የሚመጣው? ለ pilot requirement የሚባሉ ሶስት subject ነበሩ፣ እንግሊዝኛ፣ ፊዚክስ ምናምን። እነሱን ለማምጣት እንደምፈልግ አስታውሳለሁ። አምጥቻለሁ። ግን 10 ላይ ሆኜ ፓይለት ትዝ አላለኝም። ከዛ በፊት ነበር እያሰብኩት ያለው። እሱን አመጣው፣ ወደ 11 ገባሁ። በቃ ቀጠለ። ዝም ብሎ ይሄ passion የሚለው ራሱ ነው ይዞት የመጣ። ይሄ አሁን writing ላይ ፍላጎቱ አለኝ፣ passion ኑን ብዬ ባስበው እሱ ነው የሚሆነው። እና ጊዜን የወለደው በመንገድ የ11 ስገባ ስጽፍ፣ letter ስንጽፍ ምናምን ስንል አለ አይደል፣ እየለመድሽ mini media ክበብ እየሄድሽ ስታቀርቢ።
Mini media ነበርክበት?
አዎ፣ አቀርባ high school አላቀርብም፣ ግን ዩኒቨርሲቲ ግን high school አድማጭ ነበርኩኝ። ትረካ አለ፣ ጠዋት ሌሊት መጠሽ ነው የምታደምጪው። ቁጭ ብዬ አድምጬ ምናምን ያ ምንድን ነው እንግዲህ የሴትዮዋ effect ነው። Passion ሽ የሚሰራው እኔ conclude ለማድረግ ያህል ባስበው passion የት እንደሚሰራ ህፃንነትሽ ላይ ነው የሚሰሩብሽ። የገበሬ ልጅ ከሆነ የበሬ ጭቃ ሲሰራ ነው የሚያድገው ልጁ። Passion ኑ በዛው ነው የሚሰራው። ከዛ የሆነ ሰዓት ላይ ካላመለጠ በቀር ከዛ እና የሆነ turning point ካላገኘ እሱን ነው የሚያስቀጥለው። ቤት ውስጥ መካኒክ ካለ የመካኒክን passion ነው፣ ችሎታውም ያ ነው የሚኖረው። የአናጢ ልጅ አናጢ አይደል ብዙ ጊዜ እንደዛ ነው የሚሆነው። እና እኔም ያው ስነ ቃል ስትናገር ሰማኋት፣ በዛው ሄደ፣ እሱን ወረስኩት ብዬ አስባለሁ እንደ passion።
አንዳንዴ ግን ደግሞ አሁን ያልከኝን ሀሳብ ብጋራህም በሆነ መልኩ ደግሞ በተለየ መልኩ ደግሞ አንዳንዴ ቤት ውስጥ የሌለ ልጅ የሚመጣበት ጊዜ አለና የብዙ family ላይ ከየት እንደሚመጣ passion ኑ ራሱ አታውቀውም። አባቱ አስተማሪ ሆኖ እናቱ የቤት እመቤት ሆና ምናልባት ልጁ ጭራሽ ዶክተር ልሁን ወይ ብቻ አለ አይደለ ብዙም ሳንሰማቸው ያደግናቸው አይነት ነገሮችን passion ኔ ነው ብሎ ለዛ ነገር musician ወይም ደግሞ ዘፋኝ ልሁን ወይ ብቻ እንደዚህ የሆነ ነገር የሆነ አንድ part ን ይወድና ያንን ነገር ልሁን ብሎ ብዙ ሰው ይታገላል። ግን ይሄ passion identify ማድረግ በጣም አስቸጋሪ ስለሆነ ይሄ ነው ብለን የሆነ ነገር መደምደሚያ ባንሰጠውም አብዛኛው ሰው፣ አንዳንድ ሰው ቅድም እንዳልኩ 10ኛ ክፍል ላይ የሚያውቅ ሰው አለ። ከወላጅ ጋር ሁሉ ያጣሉ ልጆች ታስታውሳለሁ። ትምህርት ቤት ላይ በጭራሽ natural አልገባም፣ social ነው የምገባው፣ መሆን የምፈልገው ቲያትር ነው፣ ቲያትር ነው የምማረው ብላ አንድ ጓደኛ ይሆን በጭራሽ ሙሉ በቃ የ social natural ለማግባት የሚያስፈልጉ አሪፍ አሪፍ grade ኦችን አምጥታ፣ ግን ወላጅ ደግሞ የሚፈልገው ዶክተር ነው። በጭራሽ አልሆንም ነው እሷ፣ በቃ ቲያትር ነው መማር የምፈልገው፣ ቲያትር ነው። ለቲያትር ለእንደዚህ ለኪነ ጥበብ ዘርፉ ደግሞ ወላጅ ጋር ያለው ምልከታ በደንብ እናውቀዋለን እና አሁን ነው ትንሽ የተሻለ ያለው እንጂ የተማርክ አይመስላቸውም። እና እንዴት ነው ወደዛ?
I think ሁለት አይነት አለው አይደለ? Nature እና nurture የምንለው። አንዳንዴ nature ኡ እዛው ተፈጥሮ ይዞ የሚመጣው ነገር አለ። ከዛ ቤተሰብ ይጨመርበታል። በ nature ውስጥ ቢካተቱ እነሱ አንድ አካል ስለሆኑ ከነሱ የምንወስደው ነገር አለ። Passion አሁን የኔ conclusion ምንድን ነው? ህፃንነታችን ላይ የተሰራችብን ነገር ናት passion እየሆነች የምትመጣው። እነዛ ልጆች ቤተሰብ ላይ ዶክተር ምናምን ቢሆንም፣ ሌላ ነገር ቢመኝም ያ ልጅ ከምንም ተነስቶ አልተመኘውም። Nurture የሚባለው environment ኡ provide የሚያደርገን ነገር አለ። የሆነ ሰው ዶክተር ሆኖ ሲወራለት ከሰማን የሆነ እነዚህ ነገሮች input ናቸው። Passion ኑን ከዛ ነው የምናመጣው። ተሰብስበን ውጭ ስንጫወት የእንትና ወንድም እኮ ዶክተር ነው ምናምን ከተባለ passion develop ማድረግ እጀምራለሁ ማለት ነው ዶክተር ለመሆን። ግን ያን ነገር የጀመርኩት ህፃንነት ላይ ነው የሚሆነው ነው። እድሜው የ passion መጀመሪያው ህፃንነት እንደሆነ ነው የኔ ግል ሀሳብ ነው የሚሆነው እሱ። ካደግን በኋላ ዞረን ተመልሰን ወደዛው ነው። በልጅነቴ እንዲህ ነበር የምፈልግ፣ የልጅነት ህልሜን ላሳካ ነው የሚልሽ እንደውም ሰው።
በትክክል።
እዛ ጋ ነው ያሉት ሁሉም። የልጅነቱ ህልሙ ከየትም አልመጣም። ሲጀመር እኮ አራት stage አለው አይደል? ይሄ cognitive development የሚባለው ሰው የራሱን ሀሳብ እስኪወስን ድረስ እንኳን የሚደርስበት፣ ግን ያ time ለሰው ሰጠነዋል። Environment ኡ ነው የሚነግርሽ። አሁን እናንተ ጋር ጎበዝ የሚባለው ምንድን ነበረ? ምን አይነት ተማሪ ውጤት ያመጣ?
በተለይ እነዚህ maths፣ ፊዚክስ
ሰውን በጣም እንትን ነው። ዩኒቨርሲቲ ስትሄጂ reverse ነው። አሪፍ ውጤት ባመጣም real practice ኡን ካልቻልኩ ጉብዝናዬ ዜሮ ይሆናል። ያንን ግን ድሮ ግን ያን አሪፍ ውጤት ማምጣቱን እንደ አሪፍነት፣ እንደ ጎበዝነት የሚነግሩን environment ውስጥ ነበሩ። So በእነሱ ተጽዕኖ ውስጥ አሪፍ ውጤት ለማምጣት እንሮጣለን ማለት ነው።
በትክክል። እንደውም እዚህ ላይ ሀሳብህን ለማጠናቀር ቲጂ ትዕግስት ዋልተንጉስ ብዙ ጊዜ ካደግን በኋላ ልጅነታችንን ነው የምንኖረው የምትለው ነገር አላት ደጋግማ፣ እና አሁን እንደዛ ስትል እሱ ነው የመጣልኝ እኔ።
ልጅነት አይለቅም አብዛኛው።
እሱን ነው ለማሳካት።
ከሚያስደስትሽ ነገር ለምን እንደማይለቅ ታውቂያለሽ? በኋላ እንመለስበት በደንብ ስናወራ። Gamified የሆነ ቦታ እሱ ነበረ። Interactive ነው እያንዳንዱ ነገር፣ ነክተሽ፣ ተጫውተሽ፣ ስቀሽ፣ ተደባድበሽ ምናምን የምታልፊው ነገር ነው። አሁን ጠንቃቃ ነን። የኔን ድንበር አታልፊም፣ ያንቺን ድንበር አላልፍም። ለ learning open አይደለንም ማለት ነው። ያ ስለሆነ ያኛው gamified የሆነ ነገር ከአእምሮ አይጠፋም። የ learning ኡ ላይ ስላለንበት interactive ነገር ነበረ። አሁን ይሄ ከምች ዲሞ ምናምን የተጫወትናቸው ነገሮች ተደባድበንበት ምን ብለንበት ስላለፍን ከአእምሯችን አይፋቁም።
ልክ ነህ። በቀላሉ
በቀላሉ ይያዛል። ያ ነው learning የሚሆነው እኮ። ተመልሶ learning ልጅነት ላይ ነው የሚሄደው። Learn as a kid አይደለ እነሱ እንደሚማሩበት። ይሄን ነገር ስራ ሰርተሽም እኮ ለህፃን ልጅ እንዲገባው ካላደረግሽው በቀር ስራው ስራ አይደለም ይሉሻል።
በትክክል።
The reason why ያኛው እዛ የነበረው እንትን።
ልክ ነህ። በተለይ የሆነ ነገር ምንም ለማያውቅ ሰው፣ አሁን በተለይ ያው አንድ አይነት ዘርፍ ላይ ስላለን እና የሆነ ነገር ራሱ ጽፈህ ለሆነ ሰው ልታስረዳ ስትል ያንን ሰው በቃ እንደ ልጅ አድርገህ ያው ምንም ነገር አያውቅም በቃ። ስለዚህ አሁን ለምሳሌ መጻፍ የፈለግነው ስለ ፖድካስት ዝግጅት ምናምን ቢሆን፣ አሁን ምንም ያ ሰው በቃ ከዜሮ እየጀመረ ያለ ሰው ቢሆን፣ ምንም ነገር ሰምቶ ማያውቅ፣ አይቶ ማያውቅ፣ በቃ እንደ ልጅ አድርገሽ እስኪ በሚገባው መልኩ ጻፈው ምናምን ነው የምትባለው ነው።
እንደ ልጅ ስታስረጂ ነገሮች ሁሉ፣ አሁን ፖድካስትን ለልጅ ለማስረዳት አሁን ራሱ ይቸግራል። አስቢው ምን ያህል easy ለማድረግ learning ኡን የምትሄጅበት ወይ የኛ learning ያን ያህል easy መሆን አለበት ብለን የምናስበው ታች ድረስ ወርደሽ break down አድርገሽ ይሄንን ልሳለው ብትይ በሆነ ነገር ነው የምታስረጃቸው። N shape ያለው ምናምን እነሱ በሚያውቁት localize ተደርጎ ምናምን ነው የሚገባው። I think እሱ ነው እንግዲህ passion መነሻው ልጅነት ነው። Either from nature or ደግሞ ከ nurture፣ ከ environment ይሰራል ብዬ ነው የኔ እምነት። ይረዳድ ያ ነው።
የሌሎችም ደግሞ እንግዲህ
የሌሎችን ከሌሎች እንሰማለን።
አዎ፣ ከዛ ወደ ግቢ ሄድኩ አልከኝና ብሎ እንትን እያለው እንድንሄድ።
ችግር የለም።
ግቢ ያው ባህር ዳር ነበርክና
ባህር ዳሮች ነው።
እኔም ባህር ዳር ነኝና ስለ ባህር ዳር በደንብ መጫወት እንችላለን ብዬ አስባለሁኝ። የት ግቢ ነበርክ?
ፖሊ።
ፖሊ። እኔ ፔዳ ነበርኩ።
ስለዚህ የሁለት ግቢ ወግ አለ።
አንተ እዛው መሀል ከተማ ላይ ስለነበርክ ለጣና ቅርብ ነህ። እንደው እንዴት አገኘሃት ባህር ዳር እንደሄድክ? ለመጀመሪያ ጊዜ ነው I think ለዩኒቨርሲቲ ስትሄድ የሄድከው አይደለ?
አጎቴ ነው ይዞኝ ሄደውና አንዳንዴ እንትን አለው የሚያግዙኝ አሉ በየመንገድ እና ማለት እኔን እንደ ወንድሙ ነው የሚያየኝ አጎቴ፣ እናቴም እሱን እንደ ልጅ። ከዛ ይዞኝ ሄደ፣ አስገባኝ። ይሄ locker ምናምን የሚባለውን brief እሱ ነው instruction ኑን ሲሰጠኝ፣ ይሄን ቁልፍ ትይዛለህ፣ እንዲህ ታደርጋለህ ምናምን አስገባኝ። ባህር ዳር by the way መጀመሪያ ፖሊ አይደለም የገባሁት፣ የ law ግቢ ያለ እንትና No፣ እዚህ ፊት ላይ ባህር ይባብ።
ዘንዘልማ። ይባብ I think።
አንድ አመት ከምናምን እዛ ነው የቆየሁት። Pre engineering ግን እንደውም እዚህ ነው የተማርኩት። Law እና engineering campus ባንድ ላይ ማለት ነው። ከዛ ነው አስቸጋሪ ነበር። ባህር ዳር እንደዚህ አይገባም ነበር። አሁን ይገባል በማንኛውም ውጤት። እኛ ስንገባ ግን restriction ነበረ። ባህር ዳር የሚገባው ከ450 በላይ ያመጣ ነው። ከዛ ባህር ዳር ዩኒቨርሲቲ ገብተን ደግሞ ከይባብ ከ450 እስከ 455 ያለውን ቴክስታይል ላኩት በራሳቸው ፍቃድ። ያን ሁሉ አልፈን ነው እዛ የቆየ ነው እና እንደ እድለኝነት computer engineering ነው የሞላሁት፣ ባህር ዳር ነው የሞላሁኝ፣ የሞላሁትን የደረሰኝ። እዛ ሄጄ ግን ደግሞ ያኛው tension ሲመጣ ውጤቱን restrict ሲያደርጉት ደግሞ ሌላ እድል። ከዛ computer engineering ደግሞ join ማድረግ፣ ይሄ pre engineering ተምረን እንመርጣለን አይደል? የዛኔ አሁን passion የምትይው ድንብርብሩ የሚጠፋው እንደውም እዛ ላይ ነው። ማን ምን እንደሚመርጥ ኬሚካል ይሁን ምናምን አያውቅም። እኔ computer engineering ን እንዴት እንደመረጥኩት በዛው ልንገርሽ። 50 ሰው ብቻ ነበር የሚፈልግ ተባለ እና እኔ ከ smart ኦች መሀል ገብቼ smart ልሁን አይነት ነገር ነው ሀሳቤ። 50 ሰው ነው ያለው። እሺ ከ50 ሰው አንዱ ብሆን፣ ይሄ mindset ኣችን ስንወጣ ቅጥር አይደል የተሰራብን። በ computer engineering በቃ ተወዳዳሪ አይኖረኝም፣ ውጭ ላይ acceptance ይኖረኛል ብዬ ገበያውን አላውቅም አሰብኩት በደንብ። በቃ ሌት ተቀን እሱ ላይ ነው የምገባው። ማንንም አላማከርኩም፣ የማንም ተጽዕኖ አልነበረም። ከዛ የጠየቀው ውጤት ደግሞ 3.25 ነው እዛ ለመግባት። እሱም አሪፍ ስለነበረ ውጤት የገባው አስቢው፣ ከ field መረጣ ከሀገር ከምን ተሳካልኝ ማለት ነው። ስገባ ግን computer engineering 50 ተማሪ አይደለም ያለው፣ ከ100 ምናምን በላይ ነው ያለው። ያሰብኩት ነገር ተገለበጠ ማለት ነው። ትንሽ የዛኔ እንትን አልኩኝ፣ የነበረኝ ፍላጎትና እንትን ትንሽ ወረደ። ቢሆንም እያለ እያለ መጣ ወደ እንትን ወደ መስመር ገባ። Computer engineering ለ5 ዓመት ተማርኩ ማለት ነው። እና ባህር ዳር ያው ከረብሻ ውጭ ሁሉ ነገር አሪፍ ነው። ሁሌ ረብሻ አለ። በእኛ ጊዜ በተለይ summer ሲደርስ በሆነ ነገር ይነሳል ረብሻ። አሁን ላይ ባላቅም ያለውን ትምህርት ፖሊም ይረብሻል፣ ይባብም ይረብሻል። ድብድብ ነበረ በየጊዜው።
አዎ፣ ዩኒቨርሲቲ ላይ እኮ አሁን ከቅርብ ጊዜ ወዲህ ሁሉም ዩኒቨርሲቲዎች ላይ እንደዚህ አይነት ችግሮች አንድ ላይ ተያይዘው ነው የሚነሱት እና
እኔ ከምን አለ አይደል እዛ የሚረዳሽም ይሄ ያለ አይደል መሀል ላይ ያሉት ሰዎች እንኳን እንደ mediator ቢያገለግሉ አሪፍ ነበረ። ይሄ ጸብ ሲነሳ ጸብ ብቻ አይደለም የሚነሳው፣ ህንፃ ይወድማል ምናምን፣ እሱን ለማስጠገን ከኛ ነው የሚቆረጠው። ገባሽ? በምግብም ቢሆን አሳንሰው አመጥተው እንትን ይሉታል እንጂ ከየትም በጀት አይመጣም ለእንደዚህ አይነት ስለማያዝ እና እነዛ experience ኦች አይረሱም። በተለይ ጸቡ ምናምን። በተረፈ ግን ባህር ዳር ደስ የሚለው ማየት የምትፈልጊውን ነገር ታያለሽ። Nature ጋር connect መደረግ ትችላለሽ። ጣና ገዳም ብትሄጂ፣ እኔ ወደ 19 ገዳም አይቻለሁ። እዛ ያተረፍኩበት አንደኛው ነገር ስትሄጂ በየቦታው እንትን አለ፣ የዛ ገዳም አመጣጥ ምናምን ምናምን። Plus ሰዎቹም by the way አዲስ አበባ ውስጥ እንደዛ አይነት እንትን ዘጌ የሚኖሩ ልጆች የተለያየ ቋንቋ ያወራሉ። French ያወራሉ፣ ምናምን ያወራሉ።
በተለያየ አጋጣሚ ቱሪስቶች ስለሚሄዱ።
በቃ እና open ናቸው ለማንኛውም language። እንደኛ በአንድ በሁለት ታጥረው የተቀመጡ አይደሉም። ገዳምነቱም ይሄ ያለ አይደል religious እንትኑ ብቻ ሳይሆን ከዛም የሰፋ አስተዋጽኦ አለው ብዬ ነው የማስበው።
ጥሩ ጥሩ ቦታዎች አሉት እስከ ጎንደር ድረስ። በውስጥ ነው የማውቀው፣ በውጭ አላውቅም። ሄጃለሁ። ያ ነገር ለእኔ ትርፍ ነበረ። Plus ሌሎች access ለ art ም እንትን ተምሬያለሁ፣ ቲያትር።
እዛው ባህር ዳር?
እዛው አዎ፣ ግቢ ውስጥ ነው የወጣው internship። እሱን ግቢ ውስጥ እየሰራሁ ቲያትር ደግሞ እዛው ማር ነበረ ጎን ለጎን እያለ እያለ።
ስለዚህ የጥበቡ ፍቅሩ computer engineering ውስጥ ብገባም አልጠፋም ነበር ማለት ነው።
አለ እኮ፣ ለዛ ነው አይጠፋም። ይህ ልጅነት ላይ የያዝሽው ነገር ለአያቴ ስለማነብላት ነበር ቁጭ ብዬ፣ አንተ እኮ ወደፊት ይሄ በጣም የሚያጀግኖች ቦታ አለ እና በህፃንነትሽ ከያዝሽው ያንን ደግሞ አሁን አባትሽ የኔ ልጅ ማንም አይደፍራትም ካለሽ ሁሌ ጀግና ለመሆን ነው የምትታገዪው፣ ወይም እሱ ፊት አሪፍ ሆኖ ለመታየት ትሞክሪያለሽ። የኔም እንደዛ ነበረ። አንተ በቃ ስሞትም የህይወት ታሪኬን የምጽፈው አንተ ነህ ምናምን ስባል okay ጎበዝ ነኝ ማለት ነው። መጽሐፍ ምናምን ግቢ እያለሁ ብዙ ነገር ነው የሰራው። ይዞ ክፈት narration ን ታውቂዋለሽ?
ምን?
ክፈት።
አይ አላውቀውም።
ክፈት የሚባል የነ ጋዜጠኛ ጸጋዬ አብራር የሚተርኩበት ነበርና እኔ ግቢ እያለሁ የምሰራቸውን story ዎች ምናምን በነፃ የተረኩት ነበረ እነሱ። እኔ መታየት ነበር የምፈልገው። ዩቲዩብ ላይ ስራ መለቀቅ ማለት የዛኔ
በጣም ትልቅ ነገር ነበር።
ግቢ ውስጥ ደግሞ ያው ሰው በዛ ነው accept የሚያደርገኝ በደንብ። ይሄ እኮ ይጽፋል ምናምን ሲልሽ ልብሽ የሆነ ነገር ይሰማዋልና ይለቀቃል። ያን ዩቲዩብ ይቀባበሉታል ጓደኞቼ ምናምን፣ ደስታ ነበረው።
ስለዚህ የጽሁፍ ስራ በደንብ ጎልቶ የወጣው ግቢ ነበር ማለት ነው።
እንደውም በደንብ እዛ ጋር interview ሁሉ ያደርጉኝ ነበር። ከደብረ ብርሃን ራሱ interview ያደረገኝ ኤፍኤም ሬዲዮን እንትን ነበረ።
የሬዲዮ ጣቢያ።
አዎ። እነሱ የ24 ደቂቃ interview ነበረኝ። እንደውም አሪፍ ማለት አይቶ ወዶ ነው እንትን ያለው የመጣው። እንደነዚህ አይነት እንትኖች ደግሞ አሪፍ ናቸው። Plus እዛው ባህር ዳር ውስጥ ለሚዘጋጁ መድረኮች የሚጠሩኝ ሰዎች ነበሩ። ብዙ ጊዜ አልገኝም፣ አድማጭ ነበርኩ። ግን አንዳንዴ እንትን እላለሁ።
ምን ከትምህርት ጥናት እንዳይሻማብኝ ብለህ ነው ሰዓት ቁጠባ ወይስ?
አይደለም፣ ማድመጥ አሪፍ ነው ብዬ ነበር የዛኔ የማስበው። የዛኔ አስተሳሰቡ እሱ በቃ ሰው ሲያደምጥ ነው በጣም እንትን የሚለው ምናምን የሚለው ነገር ውስጥ የገብቶ ጉትጎታ ሲበዛ ነው የሚሄደው እንጂ የዛኔ አቅሙ እኮ ያን ያህል የጎለበተ አይደለም።
ግን አዎ እንዲህ ስትጽፍ ደግሞ ሰዎች ተቀባይነት ስታገኝ ምን ስትባል ምናምን የሆነ እንዴት ነው ግቢ ላይም ስለሆንክ ሁሉም ሰው የኝ ሁሉም ቦታ ተገኝቼ ላቅርብ ምናምን የሚል ነገር ነው የሚኖረው እኮ እንደዛ።
እድሉን ስላገኘው ዛሬ እንደውም ላውራችሁ በጣም በተለይ መጽሐፍ ለሚፈልግ ሰው ምናምን ግቢ ያለው መጽሐፍ ጨረስኩኝ።
ጽፈህ? እሺ።
223 ክፍል ያለው ነበረ በፌስቡክም በምንም ሳጋረው እነሱን refine አድርጌ ምናምን ጨረስኩኝና እንትናን አገኘሁት። ያው ጋሼ ነው የምለው እኔ።
ማን?
ሊቀ ሕሩያን በላይ መኮንን።
እሺ።
እሱ አጋጣሚ በጣም ለእኔ turning point የነበረ፣ ለማሳተም የነበረኝ ጉጉት peak ላይ ደርሷል። እንግዲህ እዛ ላይ አስቢው፣ መብሰል የሚባለውን ነገር አታስቢውም፣ ግን መጻፍ እችላለሁ። አገኘሁት። እንዳገኘው የሚያገዘኝ አጎቴ ነው አለ፣ እሱ አገናኘኝ ምናምን። መነን ሆቴል ካወቅሽው አላውቅም፣ እዛ ቁጭ አለን። ከዛ ማየት ጀመረ እየገለበጠ ምናምን እና የተጻፈበት አንዷ ው ተበላሽታለች ከመጀመሪያ እስከ መጨረሻ። እንደ አጋጣሚ አንድ ው ነች ትክክል ያገኘው፣ እውር የሚለው ጋር እውር፣ ክቡር፣ ልዑል ምናምን ስትይ ው በእንትን ልዑል ክቡር ስትይ በሁለተኛው አይደለም የሚሆነው፣ ቡ ሁለተኛ ኡ ሁለተኛ አይደል? እውርም ሁ የበዛች በሁለተኛው ነው የሚጻፈው። ው ሆና ከታች ሰረዝ። የኔ ግን በዚች ነው ሙሉ መጽሐፉ አዎ፣ መጽሐፉ በሙሉ በዛ ነው ያለቀው።
ከታች ያለችው ላይ
ከዛ አየውና ጎበዝ ገለጻ ትችላለህ ምናምን፣ ስለዚህ ለምን ወደ መጽሐፍ እንትን አትለውም? ለምን አይታተምም? ስፖንሰር ፈልጋል። ያንን እያለኝ እግረ መንገዱን ፊደሉ ግን ሙሉ ተበላሽቷል፣ ይለቀም ምናምን ሲል ምንም ምንም እንትን አላልኩም። እሺ ብዬ ሂጄ ጥራዙ እንደዚህ ነው። ግቢ ውስጥ ላሳትም እንደሆነ ለብዙ ሰው ተናግሬያለሁ። ስመላለስ ያየኛል። ምን ደረሰ መጽሐፍ የሚለኝ አለ እስካሁን ድረስ። ወሰድኩና shelf ውስጥ አስገባሁት። ለ mother የሆነ ቦታ አስቀምጬው አልኩት። ዞሬ አላየሁትም። ከዛ ቀን በኋላ የወሰድኩት lesson ምንድን ነው? ፊደልም አልለየሁም ገና።
መጻፍ ነው የምችለው እንጂ ቢያንስ የሆነ ፊደሎች በእርግጥ አስቸጋሪ ናቸው። አሁንም ሙሉን አላውቅም።
አዎ፣ ያስቸግራል።
አይ ሁሉም ሰው ይሳሳታል። ግን ቢያንስ እነዚህ ይሄ ያለ አይደለ ከላይ መታረም የሚችሉትን ነገር ቢያንስ okay እዛ ጋር መስራት አለብኝ ብዬ አርትዖት ነው የምሰራው። እንደውም የሰዎችን መጽሐፍ ማየት ምናምን ወደሚለው ሄድኩኝ። ግቢ ሆኜ ሁለት መጽሐፍ ምናምን ማየት፣ ስሜ ሁሉ ጽፈውታል መጽሐፉ ላይ፣ ጀርባው ላይም ምናምን እምቢ ብዬ ነበረ። እሱ እንደ አጋጣሚ ወጥቷል። በስንት እንትን በሰዎች መጽሐፍ መለማመድ የሚለው መጋ መጣው ማለት ነው። እና ለሚጽፍ ሰው ይሄ አይነት step አለ። የሆነ አንድ የሚኮረኩምሽ ሰው ያስፈልጋል።
አዎ፣ ግን እኮ ያንተ እንደውም በተቃራኒ ነው። አሁን ስትነግረኝ እሳቸው እንደሚታተም ጥሩ እንደሆነ እንደምትችል ነው የነገሩክ እንጂ አንዳንድ ሰው እኮ አለ ጭራሽ አስቀይሞክ ሰድቦክ ምን ይኸው ጻፍኩ ብለህ ነው አትችልም ምናምን ብሎ ነግሮ ሁላ መጽሐፍ አቆምኩኝ ምናምን የሚሉ ሰዎች አሉ። አሁን እንደማትችል የሚነግሩ ሰዎች አሉ። አንዳንዴ
እኔ እንደ ድክመት አይደለም ያየሁት፣ ያንን ቦታ ጽፌ ያለው መደነቅ ያለበትን አድንቆልኛል። ግን ደግሞ አንድ መጽሐፍ ሙሉ አንድ ፊደል ማሳሳት ማለት ቀላል ስህተት ነው ብዬ አላሰብኩትም። በተለይ ደግሞ ውናውን
አዎ፣ ግን መስተካከል ቢችል ነበር።
ይችላል። አንዴ ገብተሽ እንደውም በአሁኑ ሰዓት ቢሆን Word አቅሎታል። Find and replace ነው። አሁንም ማድረግ ይቻላል። እኔ ግን እንደዛ አይነት እንትን አላ በቃ አንድ ያለፈ ነገር አለፈ፣ አዲስ መስራት እችላለሁ፣ የተሻለ ነገር ይመጣል ምናምን ብዬ እንጂ short story ዎች በጣም በብዛት ነበር የምሰራው። ጽፍ ነበረ ምናምን፣ ሰው ብዙ የሚያቀኝ በዛ ነበረ። አሁን ቅርብ ነው፣ ወደ ቅርብ ማለት ዩኒቨርሲቲ ሶስተኛ ዓመት እያለሁ ምናምን ነው በግጥም ማወቅ የጀመሩ።
ከዛ ወደ ግጥም shift አረክ ነው ወይስ?
አላረኩ። Short story እና ግጥም ሁለቱ እኩል ይሄዳሉ ብዬ ነው ማስብ። ምንድን መሰለሽ፣ አሁን ግጥም የ short story concise እንትን ነች፣ summary ነው ማለት ትችያለሽ። Short story ሶስት page ብትጽፊ ግጥም በአንድ page ቢመጣ ያን ያህል የተራራቀ አይደለም። Short story በጣም ነው የምወደው ሳነብም ስጽፈውም፣ ግጥምም ደግሞ የዛን ያህል እንትናቸው በጣም hard፣ በቶሎ ትልቅ message መያዝ ይችላሉ፣ መሸከም ይችላሉ ብዬ አስባለሁ። Even ከግጥምም አጭርና ረጅም አለው። ሁለቱንም እጽፋለሁ፣ ግን አጭር ግጥም አሪፍ ነው ደግሞ በጣም መብራራት የሌለበትን ነገር አለማብራራት፣ በቃ ማለቅ የሚችልበትን።
በቃ
አሁን የእንትና ኦመር ሀያም የሚባል አለ አይደለ? ትርጉም ተርጉመውታል። ግን እኔ አንድ ግጥሙ ለመተርጎም ሞክሬ ነበረ። የገሃነም ማስፈራሪያ የገነትን ተስፋነት አይሽረውም እውነቱን የህይወትን ጠፊነት፣ ከአንዲት እውነታ በቀር የለኝም እኔ የማምነው፣ አንድ የሞተች አበባ ሞቷ ለዘላለም ነው ብሎ በአራት መስመር ሩቢያት ነው ያልቃል። ይህንን ብታብራሪው የት ድረስ ሊሄድ ይችላል? ረጅም ይሆናል፣ ግን ማለቅ ካለበት ማለቅ አለበት ነው። Plus ግን እንደየ context ኡ ሁለቱን መጠቀም።
በትክክል፣ ያው የግጥም ኃይልም እንትን አይደለ፣ የቃላትን የሀሳብን የውስጥህን እምቅ መልእክቶችን እኮ የምታስተላልፍበት
Short story ም ከዚህ የተለየ ነገር የለውም። ሁለቱ ለምወዳቸው ስለሚቀራርቡልኝ በጣም። Haiku አለ አሁን የጃፓን ወደ አምስት line የሚሆን፣ ሩቢያት አለ አራት line ከአጭር። ግን እንዴት ነው የምንጠቀማቸው የሚለውን ደግሞ maybe በእኔ አተያይ አጭር እንትን ይሄ የተቀባበለ ክላሽ ይዞ የሚሄድ ሰው በመንገዱ ላይ አውሬ ቢገባበት ምንድን ነው የሚያደርገው? ቶሎ ተኩሶ ይመታዋል አይደል? አጭር ግጥም እንደዛ ነው። የሆነ ስሜት ላይ ካለሽ አለቀ በቃ፣ ከዛ በላይ መሄድ አይችልም። ያኛው ግን ላደን መውጣትሽን አሁን ገና አስበሽበት አቀባብለሽ ምን ብለሽ ረጅም ግጥም እንደዛ ነው። ሁለቱም ጠቃሚ ናቸው፣ ግን እንደየ context ኡ እዚህ ጋር የተሰማኝን ስሜት በአጭር ማድረግ ከቻልኩኝ ስዳን፣ ረጅም ለማስበው መርዘም ከቻለ ደግሞ ለዛን ልቦለድም በዛ ልክ ነው እንትን የሚለው። I think በዛ ነው የማያቸው እኔ።
ሁሉም ያው የራሳቸው
የራሳቸው እንትን አላቸው። አንደኛው ማቀባበል፣ አንደኛው የተቀባበለ እንዲህ ነው ለራሴ የሰጠሁት ትርጉም። Okay ይሄኛው በቃ እዚህ ጋር ተሰምቶኛል፣ ይሄንን ያደረግኩት። የሆነ ረጅም እኮ አሉ እኮ የኔ ረጃጅም ጽሁፎች አሉ፣ ግን ያ የት ጋር እንደተሰማኝ አጭሩ፣ ረጅሙ የት ጋር እንደሆነ አውቀዋለሁ።
ከዛ አንጻር ነው።
ብዙ ጊዜ ስትጽፍ observe የምታደርገው ከውስጥ ከሚሰማህ ነገር ነው ወይስ ከምታያቸው ነገሮች ተነስተህ ነው?
Experience ነው የምታየው የዙሪያሽ ዙሪያው። አሁን አንዳንዴ ምን ይባላል መሰለሽ፣ በ classic የሚባል ነገር አለ አይደል? ዘመን የሚሻገር ምናምን። እነዛም የሆኑት environment ኡ ከተካተተበት ነው። ብዙ ጊዜ እንዴት ነው የሚካተቱት? አሁን ብዙ ነገር ጽፌ የማስታውሳቸው ጥቂቶቹ ነው። ለምንድን ነው? ሁሉም እንትን አልነበሩም። ይሄ ያለ አይደል attachment ኣቸው ከ environment ኡ ጋርም ምናምን ከ real world ኡ ጋርም ያን ሩቅ ሲሆንብሽ ነው የማይያዘው። አሁን የኤፍሬም ታምሩ ዘፈን ወይ ዘንድሮ የሚለውን የማትዘፍኝበት ዓመት አለ ይኖራል?
የለም።
ቀጣይ ዓመትም ወይ ዘንድሮ ትያለሽ። ምክንያቱም ዘንድሮ repeat ያደርጋል ራሱ። እና እኔ አሁን ከራሴ ግጥሞች እንኳን ድንገት ስሜት ሲደቃኝ ምንድን ነበር የሚለው? ሲሄድ በአውራ ጎዳናው ጊዜ ጃርትን ይመስላል ነው። ሲሄድ በአውራ ጎዳናው ጊዜ ጃርትን ይመስላል እንትን ነው። ድንገት ስሜት ሲደቃኝ አይኔን ገልጬ አየሁት ጊዜ ጃርትን ይመስላል። ድንገት ስሜት ሲደቃኝ አይኔን ገልጬ አየሁት ጊዜ ጃርትን ይመስላል። ሲሄድ በአውራ ጎዳናው ገላው እሾህ ይጥላል ነው የሚለው። ጊዜ በየጊዜው እሾህ መጣሉን አያቆምም። ቀጣይ ዓመትም እደግመዋለሁ ይሄንን፣ ከዛም ይደገማል። የሆነ እሾህ ባጋጠመሽ ቁጥር okay ጊዜ እኮ እንደ ጃርት ነው፣ በየአውራ ጎዳናው ሲሄድ በቃ እሾህ ነው እያንጠባጠበ የሚሄደው አይነት እንትን አለው። አሁን ከብዙ እንትኖች ይሄን መርጬ ይዘዋለሁ ለራሴ፣ ያንን ስጽፍ ያየሁት ነገር ስለነበረ። እነዚህ አይነት ነገሮች አሪፍ ናቸው። Observation ኑ ዝም ብሎ መጻፍ ስለቻልሽ ባትጽፊው። አሁን ድሮ ቅርብ እንትን ነበረ፣ ቅርብ ጓደኛዬ ነበረ እና በቀን አራት አምስት ግጥም ስጽፍ ያየኛል። ምንድነው የምታደርገው ይላል። ያኔ መጻፍ ስለቻልን ነው የምንጽፈው። ማለት ቤት ማስመታት፣ መድፋት ምናምን ስለነበረ ታደርጋለሽ። አሁን ግን ከረጅም ጊዜ አንዴ ነው የሚመጣው ወይም ማደርገው። Story ም እንደዛው real ነገሩ ካልመጣልኝ፣ real ማለት በጣም attach ካልሆንኩ በቀር እዛ ነገር ላይ ይቀር ይሻላል።
በትክክል። ግጥም ደግሞ በተለይ እንደዛ አይነት ነገር ይፈልጋል። አስታውሳለሁኝ እኔም በተለይ ግቢ ላይ ከዛ elementary ላይ ያለሁኝ I think ከ graduation በኋላ ይመስለኛል ግጥም መጻፍ ያቆምኩት። እና የሆነ ነገር ሲሰማኝ በቃ ትንሽዬ ነገር ሊሆን ይችላል። በተለይ ልከፋ በቃ መጻፍ ነው ቀጥታ የሆነ ነገርህን feeling ህን ምናምን በቃ አውርደህ እንዴት ነው የሆነ ነገር ይፈልጋል እና አልቆ ምናምን ስታነበው ራሱ ትዝ ይልሃል። ይሄ እንደ diary አይነት ነገር በለው። ግን የግጥሙን ጉልበት የግጥሙን አቅም ምናምን ስታየው ደግሞ የዛን ያህል ጠንካራ ብለህ የምትለው ግጥም አልነበረም። እንዳልከው ቤት ስለሚመታልኝ ነበረ ቤት አስመትቼ የምጽፈው።
እናመርታለን። አምስት በቀን ማለት ለፌስቡክ post ነው እንግዲህ አስቢ። Audience ኡ like share ካደረገ ምናምን ካደረገልሽ ጽፊ ነበረ። ያ እንግዲህ አሁን ምንም አይጠቅምም። የፌስቡክ like እንትን like አሁን ላይ እንትን የለውም እውነተኛው ስሜት ካልሆነ። እሱም ብናደርገው አሪፍ ነው። እኔም እንደዛ ነው እያደረግኩ ያለሁት አሁን።
አዎ፣ ግጥም ምን ልልክ ነው መሰለህ፣ ይሄ ግጥም የሆነ ውስጥ ኮርኳሪ ስሜትን ይፈልጋል። ኮርኳሪ ነገር ካለ ሳትፈልግም ታወጣዋለህ እና ስታወጣውም ደግሞ ትጠነቀቃለህ ለቃልህ፣ የቃሉ ጉልበት፣ ይሄ ስሜት የተሰማህን ስሜት power ራሱ ቢገልጽልህ የሆነ ጠንካራ የሆነ ቃል ነው የምትፈልገው። ራሱ ዝም ብለህ እንደ በፊቱ ቤት ስለመታ ብቻ አታወርደውም እና ግጥም ጠንከር ያለ የሆነ የቃላት ጨዋታ ልበልም ብቻ እንደዛ አይነት ነገር የሚፈልግ ዘውግ ይመስለኛል።
አስቸጋሪውም እሱ ነው። By the way አሁን ልቦለድ የሚጽፉ ሰዎችን ወደ ግጥም ብታመጫቸው አይሆንም። በጣም እንትን ይፈልጋል። ይሄ ያለ አይደለ የረጅም ጊዜ ልምድ ነው የሚሆነው። አሪፉ ላይ እኔ አሁን አሁን ባለው እንኳን እንትን ደርሻለሁ ብዬ አላስብም። ከዛሬ አሁን ዩኒቨርሲቲ ያለሁት የነበረኝን እንትን እየወቀስኩት ነው። አመርት ነበር ብዬሻለሁ። የአሁኑን ደግሞ የሆነ አመት ላይ ምን እንደምለው አላውቅም። እያደገ የሚሄድ ነው፣ የሚቆም ነገር አይደለም። Plus ወደ አራት የሚደርሱ የዘፈን ግጥሞችንም ሰርቼ ሰጥቻለሁ።
የእውነት?
እውነት ግን አይወጡም፣ እድል የላቸው። ሸጫችኋለሁ፣ ግን ወጥተው አላያቸው።
ምንድን ነው ችግራቸው ብለህ ጠይቀህ አታውቅም?
ጠይቄያለሁ። እንትን ነው የሚሉት አይደል? አንዳንዴ ለመስራት የጓጉበት ጊዜ አለ፣ እዛ ላይ ይቀበሉሻል። አንዲት obstacle ስትመጣ ይቆማሉ።
አብዛኛውን እየጀመሩ ያሉት ስለሆነ የሚወስዱት። ከዛ የሆነ ሰዓት ላይ በቃ አይ ሳይከፈለኝ ለትልቅ ሰው መስጠትና እዛው ልምድ ያለ አይደል፣ በ material እጥረት በምናምን አቁምኩ የማይለኝ ሰው በነፃም ቢወስድ ይሻለኛል እሱ ብዬ ሁሉ አውቃለሁ።
ተሰርቶ ለማየት ካለ
ብር ይሰጥሻል፣ ምን ያደርጋል እሱ ብር አይቆይ። እንደዛ እንደዛ እየሆኑ አሉ። እንደውም አንድ የ micro finance ም ሰርቼ ነበረ። እሱም ወጥቶ አላየሁትም። Even እሱ እንኳን ቢያንስ መሰማት ነበረበት። ታክሲ ላይ ምናምን ቢያንስ ይሰማል። የለም፣ አይወጡም። ወደዋቸው ምናምን ማለት ከብዙ back and forth በኋላ edit ተደርገው ምናምን ነው የሚወስዱት። ስጠይቃቸው ግን የሆነ የሚያስቀራቸው እንትን አለ፣ ወይ ስቱዲዮ ወይ production ኑ ወይ ምኑ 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 ይቀራል።
አዎ፣ የእንደዚህ ምንድን ነው production ያለበት ስራ ደግሞ ለመውጣት በጣም ከባድ ነው ብዙ ጊዜ።
ለአዲስ ሰው ፋይናንሱም ለሌለው ሰው አይሄዱ፣ አይገፉበትም ሲጀመር።
አስቸጋሪ ነው። ስለዚህ ነፍስህ ለግጥም ታደላለች ማለት ነው።
ለሱ short story ነው እኩል ምንም እንትን አላላቸውም። ሁለቱ እኩል ነኝ። Short story ን በዛ ልክ ነው የማየው፣ ግጥም ምክንያቱም እንትን ናቸው ብዬ ስለማስብ። Short story ም ቅድም እንዳልኩሽ ነው የተቀባበለ ጥይት ነው እንጂማ ጊዜ ቢኖርሽ ለማቀባበል ምናምን ለማድረግ ጊዜ ቢኖርሽ ልቦለድ አድርገሽ፣ ረጅም ልቦለድ አድርገሽ ቁጭ ይላል እኮ። በቃ የተሰማሽ አጭር story ያ ነው። አንድ page ሁለት page መሆኑ አይደለም፣ አጭር ነው እሱ። ሰው ግጥምና እነሱ በጣም ተቀራራቢ ናቸው። ግጥም የሚወድ ሰው short story እንትን ነው ብዬ አስባለሁ።
ያው ቀረብ ስለሚል።
በጣም ቅርብ ናቸው እና አልነጣጥላቸውም። ግን አብዛኛው አሁን አሁን በተለይ የሚታወቁ በግጥም ነው የሚያውቁኝና እኔ እንደውም short story ው ላይ ነበር ረጅም ጊዜ ሰራው ብዬ የማስበው ራሴ። ከዛ አንተ እኮ ግጥም፣ አይ ልፋቴስ ያኛው በየዩቲዩብ የተሰራው ስራስ ምናምን፣ plus አድማስ ጋር የምጽፈው እሱ እንትን ነበረ short story እና book review ብዬ review ለማድረግ ያክል እሱም እንደውም ብዙ ጊዜ የሰሩት እሱ ነው short story ብዬ የማስበው። ግን አንዳንዱ አይ ግጥም ስጽፍ ነው የምናውቅህ ምናምን ይላሉ።
ሰው እኮ
የተዋወቅንበት እድሜ እንትን ነው አሁን የተዋወቅነው።
እሱ ይወስነዋል። ስለ አድማስ እናንሳ። አድማስ ስትል?
አዲስ አድማስ፣ አዲስ አድማስ አሪፍ ቦታ ነው። By the way አሁን ላይ ያለበትን ሁኔታ ባላውቅም ይሄ ቦታ አንዳንዴ ቦታ የሚሰጥሽ እንትን አለ አይደለ? አቅምሽን እንድታሳይ ብዙ ጻፊ አለ እኮ እዚህ ሀገር ቆጥረሽ አጨርሽ። ሁሉም መጻፍ ይችላል። ፒያሳና ሜክሲኮ ሄደሽ ብታዩ እንደውም መጻፍሽን ሁሉ የሚያስጠላሽ ሰው አለ። Even አነጋገራቸው፣ ቃላት አጣጣላቸው ምናምን። ግን space ያገኘ ማን ነው፣ ያንን ቦታ መታያ ቦታ ያገኘ ማን ነው የሚለው ደግሞ ሌላ ነው። እኔ እሷን እድል አግኝቼ ነበረ። በጣም ስለምፈልግ በ free 4 ወር ሰርቻለሁ።
አጭር story ዎችን እየሰጠክ?
አጭር story ማ በቃ እኮ ለመጻፍ አለሽ idea ውን ነው የምታወርጂው። Book review ማለት የተረገመ ስራ ነው። Review ካረግሽ በኋላ አትወደጅም። Review እስክታደርግ ድረስም አንቺ ራስሽን አትወጂም። በጣም አድካሚ ነው። 10 መጽሐፍ፣ አምስት መጽሐፍ ሙሉም ባታነቢው እንኳን ትሄጃለሽ፣ እዛም እዛም ትገልጫለሽ የሆነ የሆነ ነገር ለመውሰድ ነው። ያንን ሁሉ አድርገሽ for free ነው። አንደኛ free ነው፣ plus time consume ይሄ ይገድለዋል። በቃ ያለሽን time በሙሉ ያጠፋዋል። ሶስተኛው ነገር ደግሞ ውዴታን ይዞልሽ አይመጣም። ለመወደድ የሚሰራ ካለ እንደውም እዚህ ጋር ነው የሚቆመው። ምክንያቱም negative ያየሽውን ነገር ሰው እሱን ያጎለዋል። Positively ካየሽውም someone ደግሞ ለምን positive አደረገው፣ ይሄ እኮ ይሄ ስህተት ነበረው ይልሻል። እና book review ከባድ ነገር ነው።
መጀመሪያ የሰራኸው የማንን ነበር? የማንን መጽሐፍ ነበር?
አድማስ ጋር?
Review ያደረገው ማለት ነው።
አጥቢያ።
አለማየሁ ገላጋይ። እሺ።
እና እሱ አሪፍ ነበር። Feedback ኡንም በተዘዋዋሪ ሰምቻለሁ። ጥሩ ነበረ ብለውኛል። Even እሱም አንብቦታል፣ እንዳነበበው ነግረውኛል ቅርብ ያሉ ሰዎች። እና እንደውም ጠብቄ ነበረ ማለት አንተ እኔ ያለ አይደለ እንደዚህ እኮ አይደለም ሁሉ ይለኝ እንዴ ብያለሁ። አንዳንዴ ያለ maturity እሱ ያለበት level እና እኛ ደግሞ እንደ ወጣት ማደግ መታየት ምናምን ላይ ነው የምትሰሪው። ግን ስሰራው የተለየ approach ነበር። LXD ሁሉ ውስጡ ነበረ።
ሙሉ review ሳደርግም በ LXD concept ነው ማድረገው የነበረው። መጽሐፍ ምን መምሰል አለበት ከሚለው ጀምሮ LXD እንትን እንደምትዩ ስራ ሲጀምር ከ excitement ይጀምር ነው የሚለው አይደለ? Cover ኡ ምን ይሆን የ book የሚለውን ራሱ ታያለሽ። ስታዩ ካላማረ፣ ሲያዩት ያላማረ ሲያነቡት ያቅራል ነው እሱ።
ይሄም ደግሞ ምንድነው በተቃራኒ የሚሉት፣ cover ኡን አይተህ
Don't judge the book። ግን judgment ሳይሆን እዛ ጋር ውዴታ ይመጣል። ግዴታ judge ማድረግ አይጠበቅብንም። እስኪ ላንብበው ብሎ ሰው excited እንዲሆን ማድረግ እንጂ ይሄ አሪፍ ነው እኮ አይልም ሰው ያላይቱ። Cover ኡን ስታዩ በጣም አሪፍ ከሆነ እሺ ለመግባት ከዛ entry አለው፣ ትገቢያለሽ። ከምስጋኖቹ humble ነቱ ምኑን ታየዋለሽ እያለ engagement ኡ ዋናው story ው ነው። ምን አይነት plot ነው የሚሰራው? እንዴት ነው የሚያዘዋውራቸው character ኦቹ? Just ዝም ብሎ ነው ይሄ ስለቻለ ብቻ የሚጽፍ ሰው ነው ወይስ እውነት የ story አቅም አለው? እነሱ ይታያሉ። ከዛ even exit ስታረጊ፣ ስትወጪ አለሽ ይዘሽው የምትወጪው extension ላይ ወይም ደግሞ ለማስታወስ የሚረዳሽ ነገር አለ። ምን ይላሉ ይህንን ሲያስተምሩን፣ ሰርግ ለሚጠራሽ ሰው መጀመሪያ ምንድን ነው የሚሰጥሽ? የጥሪ ወረቀት አይደለም? እንትና ልታገባ ነው፣ ሊያገባ ነው፣ ደስ ይልሻል። እንደዛ ይላሉ ይህንን concept ሲያስተምሩ። ያን ወረቀት ካየሽ በኋላ ሰርግ ቤት ትሄጃለሽ። በር ላይ ቆመሽ የሚጨፍሩትን ታያለሽ። Entry ይባላል እሱኛው። ሰርጉ ውስጥ የሚጨፍሩት ሰው ውስጥ ተቀላቅለሽ ስትጨፍሪ ደግሞ engage አደረግሽ ማለት ነው። መጽሐፍም እንደዛ ነው። Story ዎች ውስጥ ገብተሽ አንቺ ይሄ የኔ ታሪክ ነው። ምንዱባንን ስናነብ ድሮ የነበረን ስም የድሮ ነብረቅርቅታ ምናምን ሰመመን ራሳችንን እዛ ቦታ እያስቀመጥን የምናነብበት ወይ ማለት ነው። ከሰርጉ ስትወጪ ደህና ሁኑ ስትይ exit ነው። ከመጽሐፍም መወጣቱ ማማር አለበት። Extension ኑ ገሌ እኮ የእንትና ሰርግ ሲጨፍር ትከሻውን አያችሁት ምናምን የሚል ከሆነ memory ሽ ጋር የሆነ ነገር አስቀምጠሻል ማለት ነው። ከመጽሐፍም takeaway ሊኖር አሪፍ ነው። ስለዚህ ይህ approach እዛም ይሰራል። እና አለማየሁ ገላጋይ እንዴት ነው ይሄ keep the reader informed የሚያደርገን፣ ከዛ keep the reader interested የሚያደርገን፣ ከዛ keep the reader involved፣ ከዛ ደግሞ keep the reader inspired የሚያደርግ እንዴት ነው? አራቱ KRI ዎች በጽሁፍ ውስጥ እንዴት ነው እኛን የሚጠብቀን የሚለውን detail ጽፌ ነበር የዛኔ። ከዛ አሪፍ feedback ነበረ ከብዙ ሰው ነው። እንደውም አሪፍ እንትን ያገኘሁት በሱ ነበረ። Anyways ያው አንዱ ሲሳካ አንዱ ሳይሳካ ነው የ review ነገር። አንቺም ትስቻለሽ፣ አንባቢም ይስታል።
ትክክል።
Experience ኡ ግን አሪፍ ነው as a whole።
መጽሐፍ ደግሞ review ማድረግ ደግሞ እንትን ነው እንጂ ይሄ ቀላል ብቻ experience የምታገኝበት ነገር አይደለም።
በጣም እይታሽ እንዴት እንደሚያሰፋ አትጠይቂም።
በጣም ብዙ ነገር ትማራለህ። በደንብ አዎ።
ሰው አይታያይሽም ውስጥሽን እንጂ ከብዙ angle ታይዋለሽ፣ ከብዙ angle ከዛ fair ለመሆን የምትሞክሪበት stage ላይ ትደርሻለሽ።
እሱን experience ግን እንዴት አገኘኸው?
የትኛው?
ይሄ መጽሐፍ review ማድረግ ቀላል ነገር ነው ብዬ አላስብም።
አይደለም።
Literature ም understand ማድረግ አለብህ። ቅድም ስታነሳቸው የነበሩት ነገሮች story ውን ምን ይመስላል፣ እንዴት build ተደርጓል የሚሉትን ነገሮች ምናምን ነገር በደንብ ያ የማያውቀው ሰው review ማድረግ ይችላል ብዬ አላስብም። እና የእሱን እውቀት እንዴት ነው build ያደረግከው?
እንዳልኩሽ የ art ኡ አጀማመሩን ነግሬሻለሁ የት እንደደረሰ። ከዛ በኋላ ስመጣ storytelling ንም ስለተማርኩት፣ በ GIZ በኩል ስለተማርኩት፣ ግን እዚህ ጋር ያገኘሁት insight ለ book review ያን ያህል እንትን አይደለም፣ ለስራ እንጂ ለ book review ያን ያህል input አይሰጥም። ግን አነባለሁ፣ የ critics መጽሐፎቹን አነባለሁ በ PDF፣ ብዙ ነገር ብቻ ለዚህ input የሚሆነኝን theory wise ምንም ምንም በደንብ ሳነብ ከቆየው በኋላ ነው የጀመርኩት። እና ይህ ያለር personally ደግሞ ምን አይነት ሰው ነኝ የሚለው እኔ observe አደርጋለሁ። እንደደበረሽ፣ interested እንደሆንሽ ምናምን፣ even ሰው ቢስቅ ቢጫወት ምናምን የምረዳው ነገር አለ። Finally abstract ነው የሚባለው የ thesis ኡ executive summary ይወጣዋል መጨረሻ ላይ የነበረሽ moment። እና observation ጥሩ ነው። ቀድሜ እንደውም ጓደኞች ምን ይላሉ፣ አይ ነገሮች ቀድመ predict ታደርጋለህ ሁሉ ካየው ይላሉ። እና እንደዛ ስለማደርግ ይሄ ለ observation እንትን ነኝ፣ አሪፍ ነኝ እዛ ላይ ብዬ አስባለሁ። ለራሴ credit ልሰጠው ከፈለግኩ እሱን ነው የምሰጠው። በጣም ነው የምረዳው። እሱ መረዳት ደግሞ አሪፍ ነው ለ review።
Observation ነው የሚፈልገው። ምንን ከምን link አደረገው፣ እንዴት ተነሳ፣ እንዴት ጨረሰ፣ ምናምን ምናምን የሚሉትን ነገሮች በደንብ power የሚሰጠው observation። አንቺ ጋር observation ላይ ያለሽ አቅም የምትጽፊውን ይወስነዋል መጨረሻ ላይ።
በትክክል።
እና I think እሱ ነው ብዬ ነው የማስበው። የነበረው background፣ አስተዳደግሽ ምናምን።
ከዛም በተጨማሪም ያው review ለማድረግ ብዙ ነገር ማንበብ አለብህ። እሱ ነገር በተለይ በጣም ብዙ ነገር ስታውቅ እርግጠኛ ነኝ አሁን አለማየሁን ገለጋይ አጥቢያን review ማድረግ ያሰብከው አጥቢያን ከዚህ በፊት ደጋግመህ አንብበኸው ከሱ የተረዳኸው የሆነ ነገር አሁን እኔን ዛሬ የተነሳሽ review አድርጊ ብትለኝ review ላደርገው የምችለው መጽሐፍ ከኔ ጋር attachment የሚኖረው መጽሐፍ ነው አይደለ? የሆነ ቅርብህ ያለው ወይ ደግሞ የሆነ በጣም interesting ያደረገ ነገር ሊሆን ይችላል። ምክንያቱም ብዙ መጽሐፍ ስላነበብክ ከዛ ውስጥ እንዴት አንዱን ትመርጣለህ ነው።
አጥቢያ by the way አሁንም የሆነ ጊዜ አሻም ቲቪ ላይ ተጋበዝኩና ቀረሁ አልሄድም ብዬ። ደረጀ ሀያሲ ያለ ደረጀ በላይነህ ምናልባት መጽሐፍም አለ ከነሱ ስሜታዊ የሚያደርግ ነገርም አለው መጽሐፉ። በቃ ሙሉ ለቅሶ ነው የሚሆነው። እኔ እዛ ጋር ብሄድ busy ነኝ በምናምን በሚል ምክንያት ቀረሁ። ይሄ አጥቢያ ማለት connected የሆነ ስራ ነው ከኛ ጋር። ይሄ plot wise ምናምን እዛው ላይ review ጋር ማስቀምጨዋለሁ። ያን ያህል ጠንካራ መጽሐፍ አይደለም በ plot ደረጃ ማለት ነው። ግን በ socio እንትኑ ይሄ socio economic አለ አይደለ፣ የሰው urbanization ወደ ሰዎች ሲገባ የ4 ኪሎ መፍረስ ምናምን ነው እዛ ጋር የሚያወራው እና ከሰዎች ህይወት ጋር በጣም relate ያደርጋል። ከዛ ያለፍንበትን ሳስበው ምናምን እና even አስታውሰዋለሁ ርዕሱን። አሁን review የሰራሁባቸውን ርዕሶች አላስታውስም አብዛኛውን፣ አጥቢያን ግን አስታውሰዋለሁ። ሰው ለሀገሩ የሚዋጋው መንደሩን እያለመ ነው ምናምን ነው የሚለው። ያ ማለት መንደሩን ካፈረስሽበት ለሀገሩ ያለው ዋጋ ይቀንሳል ነው። እና ምን ያህል powerful እንደነበረ መጽሐፉ ያው ብዙ ሰዎች ብዙ ብለዋል። እኔም በአቅሜ ነው ያልኩት። አጥቢያ ማለት በጣም ዛሬም ነገም የሚመጣ ነገር urbanization positive ም negative ም እንትን አለው። ከተማ ሲስፋፋ ሌላ ስራ እድል ይመጣል፣ ግን የሆነን ሰው ስራ እድል ደግሞ ይዘጋል። የሆነን living ደግሞ ያጠፋል። እሱ ነገር plus research ኦቹንም አንብቤ ነበር። ወደ አምስት የሚደርሱ research ኦች እዚህ ጋር አንብቤ ነው። የራሱን መጽሐፍ ሁለት ሶስት አንብቤ ጠንከር ያለ ነገር ነው ብዬ ሳስብ ነው እሱን የሰራሁት። እና እንደ አጥቢያም interested ሆኜ የሰራሁት መጽሐፍ ያን ያህል የለም። በጣም link ስለሚያደርግ እንዳልኩሽ environment ኡ ላይ አለ። በቃ እዚህ ጋር የሆነ የሚፈርስ ቤት፣ ከዛ what if እኔ ብወጣ ከካዛንቺስ ወጥተሽ የሆነ ሰፈር ላይ መግባት ምን ያህል ሊጨንቅ እንደሚችል ሳስበው እኔ በሆንስ እያልን አይደለም የምናደርግ። ለዛ ነበር እሱ የተሰራው። Plus ደግሞ ብዙ insight ነበረው።
አይ አሌክስም ራሱ እንትን ያለው ይመስለኛል። የእሱም attachment real feeling
የራሱ ስለሆነ አይሻ experience ኡ የራሱ ሲሆን ምን ያህል አሉ እኮ ወደ 10 ምናምን 18 ደረሰ አይደል መጽሐፍ?
አዎ፣ 18።
እኔ አሁን ቤፋኒያን እንደ መጽሐፍ እያየሁት አይደለም እውነትን ለመናገር።
እሱ ላይ ብዙ ወቀሳ አለ ግን።
አዮ ሰዎች የሚሉት ነገር ቢኖርም እንደ መጽሐፍ የማላየው እንደመሰልሽ ፍቅሬ ኋላ ላይ ቀረ። በቃ አሌክስን ሳስብ ሁሌ ኋላ ላይ ነኝ ያለሁት። ይሄ አጥቢያ ምናምን ምናምን እነ ኩርቢትን እዛ ጋር ነው ያለሁት። አሁን የሚያወጣቸው መጽሐፍ ጥሩ ይሁኑ መጥፎ ይሁኑ ምናምን እንደው ያን ያህል depth ሰጥቼም እያየኋቸው አይደለም።
አዎ እኮ እሱ ላይም አሁን የተሻለ ነገር አሁን እንደዚህ ሀሳብም ካለህ ጥሩ አይደለም የሚለውም ነገር እንትን ለማለት review አድርገህ የራስህን analysis መስራት የተሻለ ይመስለኛል።
ነው እሱማ። ግን አሁን እኮ እኔ ጀጅ እያደረግኩት አይደለም ቢሆን በመጽሐፍ አንጻር ምን እንደሆነ interest ሁሉ የለኝም። እዛ ጋር ቀረው አይቼው አንብቤው okay ይሄን ጽፏል ብዬ ማለፍ ነው የጀመርኩኝ። ወደኋላ ስትመጪ ግን የጻፋቸው ስራዎች ብዙ ነገር ነው ያነሳለን። ብዙ እንትን የማይል ነገር እንደውም አጥቢያን ቢያነቧት ሰዎች የተጠላው እንዳልተጠላ ላይ ብዙ ጥያቄ አይኖራቸውም ነበር እስከምል ድረስ ብዙ ነገሮች እዛ ነው የተጠቀሱት።
አሁን የተጠላው እንዳልተጠላ ላይ ሲመጣ እንደ አዲስ ሰው
እሱ እንደውም ከቢባንያ ይልቅ የተጠላው እንዳልተጠላ ነው ብዙ ሰው ጥያቄ ያቀረበበት።
አሪፍ እኮ ነው መጽሐፉ አሪፍ ነው፣ ግን context ኡ ያው ጥያቄ አስነስቷል ብዙ ሰው ላይ። እና የኔ ጥያቄ ምንድን ነው፣ አጥቢያን አላነበባችሁትም ነበር ወይ ነው። አሁን ዛሬ አልደግመውም በዚህ ፖድካስት ላይ፣ ግን አጥቢያን ሲያነቡት እዛ ጋር የተጠቀሱት ነገሮች ከዚህኛው ጋር ይበልጣሉ። ያህል አይደል? Religious context ኡንም ብታስቢው እዛ ጋር ከጠራቸው በላይ እዚህ የጠራው ነገር የለም ነው የኔ። በደንብ ነው እንትን ያሉ። ያንን እንዴት አለፉት? የኔ ጥያቄ እንዴት አለፈ?
አንዳንዴ ከዘመን ጋር ከጊዜ ጋር የሚል ነገር አለ።
ዝም ብሎ ነው የመጣው። አሁን ይሄኛው ወይ የሆነ ሰው ነው ያስነሳው ወይ ሚዲያው ነው ያስነሳው እንጂ
ከዛ ሁሉም ይከተልሃል ዝም ብሎ። አሁን እርግጠኛ ነኝ የተጠላው እንዳልተጠላ ላይ ራሱ እንትን የሆነ ጊዜ ዋሊያ 4 ኪሎ እዛ ተዘጋጅቶላ አሌክስ ተገኝቶ በጣም ሰዎች ጥያቄ ይጠይቁ ነበር።
ደስ የሚለው የሱ ሰውዬ ልምድ ትከሻው ሰፊ ነው። የምር በጣም የማደንቅለት እንትን እኔ አሁን እንደ አባት ነው የማየው። አልቀርበውም ሁሉ ብዙ በጣም ስለማከብረው አልሄድም ሁሉ። ወደፊት ምናልባት አንቺም ድንጋይ ወርውሪበት እገሌ ሙገሳ ይስጠው ምናምን፣ እሱ ተመሳሳይ ሰው ነው። ይህ ትከሻ ሰፊ ሰው ነው። ጻፊ ላይ ብዙ ጊዜ የሌለው ነገር ይሄ የሚያድንቃቸውን ተከትለው ሽብሸባ ነው የሚገቡልሽ፣ ወይ ደግሞ የሚቃወማቸውን block block አድርገው ዘግተው ወይ የሆነ team create አድርገው ምናምን ነው እንትን የሚሉሽ። እሱ still አጥቢያን እኮ ስጽፍ እኔ ካላቅሜ ተንጠራርቼ እኮ ወቅሼዋለሁ እሱን። አሁን እኔ ምንድን ነኝ ለሱ? የሆነ አለ አይደል ከመጽሐፍ መጽሐፍ የለኝ ከሆነ ነገር የለኝ፣ በልምድ የእሱን ያህል ሩቡን እንኳ አይደርስም። ግን ያንን ነገር ስራዬ ብሎ ማንበብ በራሱ ለእኛ በተለይ ለእኔ ኤሎት እንደዚ አይነት ሰውም አታገኝም ብዙ።
የለም።
Even አይቶ እንኳን ጽሁፉን ባጠፋ ይችን ነገር ሳትካት እንጂ ምናምን ሊለኝ ይችላል እንጂ የሚቀየም ሰው አይደለም። Plus እሱ ነው የተጠላ እንዳልተጠላ እንዳልኩሽ ነው። ወከባው የመጣው አሁን ነው። አጥቢያ ላይ የተጠቀሰውን ግን ዞር ብለው ሄደው እንዲያነቡት recommend ላድርግ። ምን አለ የሆነ ላይ ምን አለ የሚለውን እሱን ሲያዩ okay እዚህ ይህንን አልፈን ነው እንደዚህ የመጣ ነው ይላሉ። አልገረመኝም። እኔ ሳየው የተጠቀሰው ነገር እዛም ጋር ስለለመድኩት አዲስ አይደለም። እና አንዳንዴ የሆነ ቦታ ያስነሳሻል የሆነ ሰው።
ልክ ነህ። በተለይ ደግሞ social media ውም ስላለ የአንደኛው ሀሳብ የአንደኛውን ሀሳብ ይይዝና መጽሐፉን ሳታነብ ነው ሁላ
አሪፍ አይደለም የሚለው judgment ላይ እንደዛ ነው የሚደርሱት። አሪፍ አይደለም የሚሰራው ምናምን።
ወይ ደግሞ እኔ አንብቤ አሁን ለአንተ recommend ሳደርግ ደስ አይልም መጽሐፉ ምናምን ካልኩህ ከምን አንጻር ነው ያልሽው? እስኪ ላንብበው አይደለም የሚለው፣ በቃ ይቅርብኛል ውሰዷ መጽሐፉን ነው የሚቀድመን። እና የሆኑ ነገሮችን እንደውም እንደ መልእክት ይሁንና በተለይ ከመጽሐፍት አንጻር ይሄ መጽሐፍ ደስ አይልም፣ ይሄ አያደርግም ምናምን ስንል ሁላችንም የተለያየ perspective አለን ብዬ ነው የማስበው። አንተ የምትወድበት የራስህ የአጻጻፍ style ኦች አሉ፣ story ዎች አሉ ምናምን እንደዛ የተለያየ ነው። እና እኔ ደግሞ እንደዛው የራሴ የምወዳቸው መጽሐፍቶች አሉ። እኔ የምከተላቸው ደራሲዎች ይሄ ደስ ይለኛል ምላቸው ቴክኒካቸው ጭምር አለና ያ ሲሆን ለእኔ ደስ አይልም፣ ይሄ መጽሐፍ አሪፍ አይደለም የምልክ አንተ ቀድመህ ከኔ ጋር ተከትለህ አሪፍ አይደለም ወይ ደግሞ ወስጄ አላነበውም ከማለት በፊት እስቲ ለምን እኔ እንደውም እንደዛ አይነት ነገር ደስ ይለኛል። አሁን አንተ እንትን አንብቤው ደስ አላለኝም ምናምን ብትለኝ እስኪ ሊያው
Challenge መደራረግ by the way እሱ ነው እንትኑ። አንድ ምን የታዘብኩት ነገር አለ መሰልሽ፣ A book a week ን ጀምሬ ነበር። አሁንም አለ ቴሌግራም ላይ፣ ግን እያስኬድኩት አይደለም። A book a week ማለት አንድ መጽሐፍ ታነቢና በሳምንት ውስጥ አንድ መጽሐፍ ማንበብ፣ ከዛ እሱ ላይ ለውይይት መገኘት፣ ከዛ ለዛ የተመረጠለትን ሰው እኔ የምፈልገው challenge ማድረግ ነው። ምክንያቱም የጥላቻም ሳይሆን አዲስ perspective እንዲታይ ማደንቃቸውን ሰዎች negative እንትኖችን ሁሉ ፈልጌ አምጥቼ ይሄ እንደዚህ ለምን ሆነ እንደዚህ idea ዎቹ ከዛም ከዚህም በመጡ ሰዓት እንትን ይላል። ግን የሰውን interest አየሁት። በዛች አጭር ቆይታ መወቀስን የሚፈልግ ሰው የለም። መወቀስ ማለት idea ውን እንኳ ይሄ ልክ idea ነው እዛ ጋ እንትን የምትይ ከሰው ጋር attachment የለውም። መጽሐፍ አንዴ ጻፍሹ በቃ ወጧል። አንዴ printed የሆነ ነገር አትሰርጁ። እዛ ላይ discuss አድርገሽ ይሄ ለነገ ሁለተኛ edition የሚባል አለ አይደለ? አሁን አሁን እየቀረ ነው እንጂ by the way second edition ሲባል first edition ላይ የተሰጡ comment ኦች ተካተው ይመጡ ነበረ። አሁን ግን ማንም care ማንም care አይሰጥም።
አሁን ዝም ብሎ መጽሐፍ
የለም፣ edition second edition ላይ first ላይ የተሰጡ comment ኦች አይካተቱም። ጭራሽ disclaimer ኡ ሲገባ ይሄንን አንብባችሁ እንደዚህ ባትረዱ እንደዚህ ሁኑ ነው የሚሆነው። በጣም የሚያስጠላው እብሪት እዚህ ጋር ነው ያለው እውነት።
ከዛ አይና አንተን አላነብህም እላለሁ። የወረወርኩት መጽሐፍ አለ። በቃ አንተ አታስፈልግም። በእብሪት ተሞልቶ የጻፈውን ጽሑፍ ምን ላገኝበት እማራለሁ? ወይ እሱን ለመውቀስ ካልሆነ በቀር የማነበው። እና even መግቢያቸው ራሱ አሁን እያማረ አይደለም። አንዳንዱ የበዛ ትህትና አለው፣ አንዳንዱ ደግሞ የበዛ ትዕቢት አለው። እንደዚህ ብትሉኝ እንዲህ አረጋችሁ ቃል በቃል የምር እንደዚህ ብትሉኝ መልሱ ይከፋል ሁሉ አይነት መግቢያ አንብቤ አውቃለሁ። እና ምንድን ነው ለማለት ነው ይሄ የተጻፈው? ሀሳብ ካለን እስኪ እኔ እኮ ነገ ጽፋለሁ መጽሐፍ አይደል? ሰው ሀሳብ ካለው negative ም positive ም accept አድርገሽ ተምረሽበት ሌላ አዲስ አሪፍ ማምጣት በዛ ነው ማምነው። እና በተለይ እንደ ጸሐፊው community ብዙውን ሰው ስለማውቀው ወይ ጓደኞቼ ናቸው ወይ ደግሞ የጓደኞቼ ጓደኛ ናቸው። ሁሉም ከብዙ ጥቂት ነው accept የሚያደርግሽ። Plus እንደነሱ በእነሱ ደረጃ ቲቪ ላይ ካልታየሽ፣ የሚሆነ ነገር display ሆነሽ ካልቀረብሽም ደግሞ የሚቀርብሽም ሰው የዛን ያህል የለም።
ትክክል።
ያንቺን እውቀት የሚመዘነው በታየሽበት ልክ ይሆናል። ታውቂያለሽ። እኔ ግን ስንት ነገር የማደምጠው አለ ከጀርባ። አሁን አፌን የሚያስጭኑኝ ዝም እላሉ። እውቀቱ ኖሯቸው ይታዘቡሻል። በቃ ዝም ብለው እነዛ ሰዎች የእነሱ comment አያገለግልም እንዴ? እና I think ችግር አለ በጣም።
በደንብ። ይህን ስትል የነ እንትን የበፊቱ I think የስነ ጽሁፍ የወርቃማው ዘመን የሚባለው ይመስለኛል፣ የእነ አቤ ጉበኛ ጊዜ የነበረው ነገር ይሄ ሂስ መደራረጋቸው የእነሱ ትንሽ የከፋ መጠላላት አይነት ነገር ቢኖረውም ሂስ በጣም የነበረበት ዘመን ነበረ።
ማን ይወደቃል አሁን ከነሱ?
አዎ እኮ እንደውም በእልህ ነው ሂስ ስትደረግ የሆነ ነገር አትችልም ወይ እንደዚህ ስራህን እንትን ሲባል በጣም ነበረ። እንዴት ነው መሰለህ ይሄ ዝም ብሎ እንደ አሁን አርቶት ይሰራል አይደለ? ግን እንትን ነው፣ አንተ ለምታውቀው ሰው ነው የምትሰጠው። የሚያውቅ ሰው ደግሞ አንተን ይሆናል አይደለ? ነገ በሌላ ስራ አገኘዋለሁ ይጠቅመኛል አይነት ነገር ስለሆነ ደፍሮ አንተ መጽሐፍ ላይ ያለውን ስህተቶች ወይም ደግሞ ያለህን ችግሮች አውጥቶ አይነግርህም። አሪፍ ነው ምናምን ብሎ ነው የሚሰጥህ። አንተ ያቺን ጽሁፍ ከጀርባ አድርገህ ታወጣለህ።
አንድ ጥያቄ እንደውም እዚህ ጋር እንትን የምልሽ፣ አርትኦት የሚሰራው ሰው ፍቅሩም ቢኖረውም ብር አለው አሁን ላይ። So የኔ መጽሐፍ የፈለገ ቢያስጠላ ብር እንደምከፍለው እያወቀ ይመልሰኛል አይመልሰኝም? እሷ አንድ እንትን ነች። ብሩን ማግኘት ይፈልጋል። የኔ ስራ ደግሞ አይጥምም። አሁን ይሄ የምንድን ጉዳይ ይሆናል መሰልሽ? የነፍስና የስጋ ጉዳይ። ስጋሽ ብሩን ይፈልገዋል፣ ነፍስሽ ደግሞ ጽሁፉን ተጸይፎታል። ይሄን ነገር እንዴት ነው አስታርቀሽ የምታደርገው? አርትኦት አሁን ብዙ ጊዜ እኔ እንዳልኩሽ ነው፣ review ከጀመርኩ በኋላ ማን ምን እንዳደረገ ማን ምን ጻፍ ላይ ለማየት ሞክራለሁ። እውነት መጽሐፉ የሚገባውን ነገር ነው የተጻፈበት ምናምን ሳላቅ ወይም ደግሞ በጣም ሳልበስል ያደረግኩት ነገር አለ የኔ ራሴ ጥፋት። አሁን ግን ቢያንስ ያን ስህተት ላለመድገም ማነው ትክክለኛ value ን እየሰጠ ያለው? ከዛ ሳስበው okay ብርና የነፍስና የስጋ ነገር ነው የሆነው። Even መጽሐፉን እኮ ከውስጡ አልወደደው ይሆናል፣ ስለሚከፈል ብቻ ግን አርትኦቱን ሰርቶት ሊሆን ይችላል። ይሄ የአንድ ሰው እንትን አይደለም። አብዛኛው አርትኦት ሰሪ ላይ እየመጣ ያለ ነገር እየሆነ፣ ምክንያቱም መጽሐፉን ገልጠሽ አሸን የሆነ የፊደል error ካየሽበት የኔ ያ መጽሐፍ እንደውም ጥሩ ነበረ ማለት ነው። በአንዱ የተመለሰው መጽሐፍ አሪፍ ነበረ ማለት ነው። ገባሽ? እንደዚህ አንድ page ላይ ሳትነቃ እንትን ሳትሄጂ ሰባት ስምንት error አርትኦት ሰሪው ምንድን ነው የሚሰራው? አይደለም እነዛ የሚታዩ error ኦች ይቅርና እነዚህ ፊደላትን ይሄ ያለ አይደል ዲቃላ ሆሄያት ምናምን የሚባሉትን እኮ እሱ ነው አጥርቶ መጠበቅ ያለበት። እኛ ላናቅ እንችላለን። እና challenge የሚያደርግ ሰው የለም። ሊኖር ይችላል፣ ግን አይታዩም። የሚታዩት እንደዛ አይደሉም በብዛት።
አይ አለመታየታቸው ብቻ ሳይሆን የሂስ ይሄ መጽሐፍ ላይ ያለው ነገር የሂስ እንትናችን በጣም ወድቋል ብዬ ነው የማስበው። እኔ እንደውም በደፈናው ማለት ነው ጠቅላላ አድርጌ ሳየው በጣም ብዙ መጽሐፍቶች ይወጣሉ አሁን ላይ፣ በጣም ብዙ ስራዎች እንትን ይላሉ። ከዛ በኋላ ግን በቃ የመጽሐፍ ምረቃታቸው ላይ ስትሄድ በቃ መሞጋገስ ነው፣ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው ምናምን የሆነ እንዴት ነው የሆነ እንዴት ነው የሙግግስ አይነት ቤት ነው የሚመስልህ። እና ከዛ በኋላ መጽሐፍ ወጥቶ ስታየው ምን ስትለው ማን ነው ያየው? ማን ነው ምንድን ነው የሰራው? ምንድን ነው የተሰጠው አስተያየት ምናምን ስትለው ምንም የለም። መጽሐፍ ማውጣት ብቻ ነው አሁን ላይ value እየተደረገ ያለው እንጂ ምን አይነት መጽሐፍ ላውጣ የሚል ነገር አይደለም። ሰው አይምሮ ውስጥም ያለው አሁን ከጀማሪ ጸሐፊዎች አንጻር ብታይ የወጡትስ አንድ ጊዜ እንትን ብለዋል ብለህ ታስባለህ፣ አምልጠዋል አይነት ነገር። እና አሁን ግን አዳዲስ ጸሐፊዎች መጽሐፍቶችን አውጥተው ማሳተም ነው። ማሳተም በራሱ በጣም አሁን ዋጋው ማይነካ ነው እና ያን ነገር ስፖንሰር ፈልገህ ምን ብለህ ደክመህ ውጣ ውረዱ እንትን ብለህ የሚያሳስብህ ማሳተምህ ነው አሁን ላይ እንጂ ምን አይነት ነገር ይዤ እመጣለሁ፣ ይሄ ነገር ታይቷል፣ ይሄ ነገር ሂስ አለው ወይ? እንደውም ብዙ ጊዜ I think ባለፈ ዕለት እያወራን ነበር እና አሁን እንደዚህ የመጽሐፍ የሀሳብ ውይይቶች፣ የመጽሐፍ review ዎች ምናምን እንደሚዘጋጁት ሁሉ የመጽሐፍ ሂስ አይነት መድረኮች ቢኖሩን ያው እንደምታውቀው እንትኑ ይመጣል፣ ድብድቡ አይቀርም፣ መጠላላቱ ይመጣል። ግን ከዛ ስትወጣ ያንን ነገር ረስተኸው እንደዚህ አይነት ነገሮች መለመድ አለባቸው ብዬ ነው የማስበው።
በጣም አሁን እኮ ይሄኛው እንትን ነው፣ ምንድን መሰለሽ፣ ego ገነባን እያንዳንዳችን። እኔ ያኔ ኬዊክን ስጀምር ego ማፍረስ የሚለው ነው የመጀመሪያ እንትን። Circle circle አለ የእንትን የ art ላይ አሁን ላይ ግጥም የሚጽፍም ከሆነ የእንትና circle፣ የእንትና circle። የት ነው ያወቅከው ብትይኝ ያን ፕሮግራም ሳዘጋጅ እገሌን ለመጋበዝ የሚሄደው ርቀት ያኔ ነው ያሳወቀኝ። ይሄ ሂስ መሞጋገስ ምናምን ኢንሰማው እኔም ሄጄበት ነበር እያሞገስኩላቸው የማይሆን ነገር። የሆነ ጊዜ ደግሞ በጣም ልብ የሚነካ ንግግር ሁሉ የተናገርኩት አለ። በጣም ከደስ ካሉኝ ጸሐፊዎቹ ግን ሁለት ወይ አንድ አንድ ሁለት I think ቃል ሶስት ሶስት ደርሷል። ቃል በቃል እኔ እንኳን በእኔ አቅም ይሄን መጽሐፍ ከዚህ page በላይ ሊሄድ አልቻልኩም። የራሳቸውን ስራ፣ ብቻዬንም አይደለም ሰው ነበረ። ይሄን መጽሐፍ ከዚህ page በላይ ሊሄድ አልቻልኩም፣ ምንም መግቢያውም አያምርም ብዬ እዛው ላይ እንትን ብያለሁ። አረ ይሄንን እየው መሀል ላይ ምናምን በቃ አያስገባም፣ ምንም አልተመቸኝም። አይቼው የማይሆን ነገር ሆነብኝ። ለምን እንደዚህ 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 እና ከልባቸው accept አድርገው still ጓደኛ ሲሆኑ ሳይ okay እነዚህ ነገ አሪፍ መጽሐፍ ይሰጡኛል፣ ጥበቃ አለ። የሆነ ቦታ ላይ ደግሞ error ኡን የጫርኩበት ሰው block አድርጎሽ ይጠፋል። ያ ሰው ምንም መጽሐፍ ቢጽፍ የሚጠቅም አይደለም። ሲጽፈው ያለፈው ሂደትስ ምን ነበር የሚለውን ነው የማስታውሰው። በ ego ተወጥሮ የጻፈልኝን ጽሁፍ እንዴት ብዬ አንዳንዴ እኮ መጻፍ ስለቻልን መጻፍ ይሄ መናገር ስለቻልሽ ይሄ እነዚህ ናቸው እየጎዱን ያሉ። By the way አሉ እኮ ጎበዝ ጎበዝ አቅም ያላቸው ሰዎች ምናምን፣ ግን ያንን ያላደረጉ ፋይናንሱም ኖሯቸው ምንም ኖሯቸው ማንበብን የመረጡም አሉ። So ያን ያህል የመጻፍ ችግርም ስለሌለ ጻፉልኝ ብዬ የማስቸግረው ብዙ ሰው የለም አሁን ላይ። በተለይ ወጣቶቹ በጣም አሪፍ አሪፍ የሚጽፉ ልጆች አሉ፣ ግን ተደብቀዋል። ያወጡም አሉ፣ ግን ደግሞ በጣም የተደበቀ ይበዛል። ግን አብዛኛው አዲስ መጽሐፍ፣ አብዛኛው ማለት ይቻላል፣ expectation high የማገኘው low ሲሆን አሁን ደከመኝ። መጽሐፍ አስተዋውቅ ነበር፣ መጽሐፍ ይሸጥ ባይ ነኝ። አሁን በቃ ዝምታ የሚሻልበት ጊዜ ላይ ነው። እንደ ድሮ አይደለሁም። ምክንያቱም እኔ የምፈልገው ወይ እኔ አድጌያለሁ ወይ እነሱ አድገዋል ቀድመውኝ፣ የእነሱን level አልደረስኩትም። ያለ መግባባት ላይ ደረስን። ሳነበው ምን ስለው እየናቅሽው የምትሄጂው ነገር እየመጣላል፣ በቃ ይሄም ተደገመ ምናምን። ከዛ አንዳንዶቹ ደግሞ አስጨበጭቦሻል፣ ቆመሽ እያጨበጨብሽ ምናምን እንትን የምትይው እነሱን appreciate አደርጋለሁ እስካሁን ድረስ። እንደዛ ነው እየሆነ ያለው። እንግዲህ አንዳንዱ ጽሁፍ ምንድን ነው የሚባለው? Reading inspire writing አይደለም? ጽሁፍ ማንን inspire የሚያደርገው? እንትን ንባብ መጽሐፍ ለመጻፍ inspire ያደርግሻል። መጽሐፍ ደግሞ ለመኖር inspire ያደርጋል። ሶስቱ reading inspire writing፣ writing inspire living ነው የሚሉት። እስከ ኑሮ ድረስ ይመጣል ማለት ነው። አንብቤው okay inspire ካላደረገኝ ትሮይ ፈረስን ሳነበው አሁን እኔ ሌላ ነገር ከምወዳቸው short story ዎች መካከል እሱ በጣም ለእኔ inspire ያደርግሻል ስትኖሪ። ትሮይ ብሎ ከመሰየሙ ጀምሮ የ Trojan horse በ computer engineering ቫይረስ አለ። የቫይረሱ አገባብ ሲገባ normal መስሎ ውስጥ ላይ ነው attack የሚያመጣው። Community ውን ስታዩ የሆነ የሚመጣብሽ እንትን ጥሩ መስሎ ነው finally የሚመጣው። Link ይሆናል። Okay ለ living ይጠቅማል ማለት ነው ይሄ ነገር።
በትክክል።
Inspire ያደርጋል ማለት ነው እንደዚህ አይነት ነገር። አንዳንዱ ግን nonsense ይሆናል።
በጅምላ ባንወቅሳቸውም ግን ለምን እንደሚደክሙ አይገባኝም ያን ያህል።